ምክንያት የሰው ህይወት ሊጠፋ ነው።
ይገባኛል።
ሴትዮዋ ታግታለች። እንዴት ነው የሚገባ?
ይኸውልሽ ምንም ጸጸት ሊገባሽ አይገባም። ያደረግሽው ነገር አንተ በሰራው ስህተት ገና መተህ እዚህ ትጮኻለህ። እናትህ አንድ ነገር ቢሆኑ ለዚህ ነገር ተጠያቂው አንተ ነህ።
አንተ ባደረግከው ነው እኔን የመታኸኝ። አደጋ ላይ ነው ያለው እያልኩ የለችም፣ ቤት ውስጥ ታማሚዋ የለችም፣ የኃይሌ እናት የለችም እያልኩ ነው።
እሺ ማናት ነው ንገሪኝ። የኃይሌ እናት እውነትሽን ነው?
ወይኔ በእናትህ በአሁን ሰዓት የምቀልድበት time ያለኝ ይመስልሃል?
አንተ ግን ስለነበር ምንም የምታውቂው ነገር
ዝም በይ አንቺ፣ ምንም የምታውቂው ነገር የለም። ቦታው ላይ አልነበርሽም። ዝም በይ።
እኔንም ነው ያታለልከኝ።
እንዴት እንደዚህ አይነት ነገር ትሰራለህ?
እኔ እኮ ለአንተ ተከራክሬልህ ነበር።
ይኸውልህ በፈጠረ ይገባኛል።
ዝም በል።
ተረጋጋ፣ ተረጋጋ።
ዝም በል።
ይኸውልህ ኃይሌ ይገባኛል፣ ስሜት ይገባኛል። የተፈጠረ የሆነ mistake የተላለፉበት ነገር ይኖራል እንጂ በፍጹም ከጥበቃቸው ከነሱ በፍጹም እንደዚህ አይነት ነገር ሊፈጠር አይችልም።
ምንም የለም፣ ምንም የለም። በእነሱ ዘላንነት ምክንያት ነው እንደዚህ እየተፈጠረ
ለኃይሌ ሲሉ አይደለም።
ቢገሏትስ? እሱ እኮ ብዙ
በፍጹም አያደርጓትም። ምን ይጠቀማሉ? እስኪ ምን ይጠቀማሉ?
ይኸውልህ እሱ እኮ አሳልፎ ነው የሰጣቸው። የምትፈልገውን ነገር አግኝተሃል።
Okay፣ እሺ፣
በቃ ጓደኛህን አገኘህ አይደለ? ከዛ በኋላስ ምን ተፈጠረ? የእኛ ቤተሰብ ተበጠበጠ።
ከዛ ይዣት በወጣሁ አጋጣሚ መርፌ ወጉኝና እኔ እናቴን ይዟት ሄዱ። በቃ የተፈጠረው ነገር ያ ነው።
ኃይሌ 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 የሰራኸውን ስህተት ተመለከት።
በቃ
ይሄ የአንተ ችግር ነው፣ የኔ ሰዎች ችግር አለ። እዚህ መጥተህ ትደነፋለህ ገና።
መደንፋት አይደለም እኮ በቃ እኔ ግራ ስለገባኝ አክስቴ ጋር ይዣት ልሄድ ነው የወሰንኩት። በቃ ምንም አማራጭ የለኝም።
ይህ ነገር እንዴት እንደሚፈጠር መጠርጠር፣ ሁሉም አይኖች ወንጀለኞቹ አይን አንተ ላይ እንደሆኑ እንዴት ማሰብ ይገባል።
ምን ትሰራለህ እዚህ?
ይኸውልህ ተረጋጋ። የእውነቴን ነው የምልህ። ይህ ሰውን አደጋ ውስጥ የሆነ ነገር ሆኖ ካየ የእውነት ነው የምልህ የምትጸጸትበትን ቀን ነው የማመጣው። ባልተፈጠርኩ እንድትል ነው ማድረግ። የንስር አይን አንድ ነገር ሆኖ ባገኝ እኔ እወጣለሁ። ነገሮችን በጠቅላላ እናስተካክላለን። ግን ያልገባህ ነገር ማለት ነው ይህን ነገር ከመጠቀም
ሰማኝ ነው።
አሁን ግን ምንም ነገር
ምግብ ሳይበላ ነው ሰውዬው የቆየው አይደል እንዴ? እና እንዴት ነህ?
ምግብ ሳይበላ ምግብ እናንተ አረመኔዎች አረመኔዎች ናችሁ።
እኔ ምን ላድርግ እኔ?
እንዴት ምን ላድርግ ትላለህ? የአንድ ሰው ህይወት ስታጠፉ አንተ ለእናትህ ብለህ ሌላ ሰው መግደል ነበረብህ፣ መግደል ነበረብህ ሌላ ሰው።
እባክህ ወደዚህ። እየሰማኸኝ ነው?
ሌላ ነገሮችን እንዳደርግ እንዳትገፋፍ ነው። አሁን እኔ ስለሱ የእውነት ነው የምልህ፣ እባክህ እናሳዝን። ይህ ሰው እንደዚህ አላስፈላጊ ነገር ውስጥ ገብቶ ማየት አልችልም። እባክህ ልትረዳኝ ይገባል።
Contact ሰጠው። በቃ ከዚህ በላይ ምን ትፈልጋለህ? ሌላ
Okay እሺ፣ እኔ ነግሬሃለሁ። ለአንዴና ለመጨረሻ ጊዜ የበላህብኝን ጊዜ ያቃጠልክብኝን ጊዜ በጠቅላላ ማለት ነው እተሳሰብሃለሁ። ለምን እንደምተሳሰብ ልንገርህ ነው። ወይ አመሰግንሃለሁ ወደዚህ ሰውዬ አቃርበኝ፣ ወይ ደግሞ ይህ ሰውዬ ላይ አንዲት ነገር ቅንጣት ነገር ጫፉ እንኳን ተሸርፎ ቢሆን ማለት ነው አንዲት ጭረት እንኳን ነክቶት ቢሆን ማለት ነው ንስራዬን ማለት ነው ይኸውልህ ለተፈጠረው ነገር በጠቅላላ አንተን የምጠይቅህ ይሆናል። የዚህ ነገሮች ሁሉ ኃላፊነት አንተ ትወስዳለህ። ይሄ በመንግስት ደረጃ ራሱ ወንጀል እንደሆነ በህግ ደረጃ ራሱ ወንጀል መሆኑን
ሲጀመር እኮ የማሳየትም ግዴታ የለብኝም።
ግዴታ አለብህ።
መብቴ እኮ
በጣም ግዴታ አለብህ። እያንዳንዱ ነገር ታሳየኛለህ።
ፈቃድ ራሱ የት አለክ?
ነው ታሳየኛለህ። ምንድን ነው ስላለው ነገር ታሳየኛለህ። ከፍተሽ ክፈች።
ፈቃድ ራሱ የት አለና ነው የሰው ሰው
ፍቃድ ያ ሁሉ ውሸት ስትዋሸኝ የነበረው ነገር በጠቅላላ እያንዳንዱ ነገር ማወቅ ስለምፈልግ ልቀቂ።
ልቀቀኝ።
ክፈችው፣ አንቺ በሩ ክፈችው፣ በሩ
ማንም አይገባም እዚህ።
ተቀመጥ እያለሁ ተቀመጥ፣ ተቀመጥና ተረጋግተህ እንድነሳ እንዳታደርገኝ። ይኸውልህ ምንድን ነው እንዴ? ተረጋጋ፣
ታገሱ።
ተረጋጋ፣ መረጋጋት አለብህ። ተረጋጋ።
አንቺ ምንድን ነው በማያገባሽ ዘባርቀው?
ተረጋጋ። ይኸውልህ መረጋጋት መቻል ይኖራል።
ልቀቀኝ።
ይኸውልህ ተረጋጋ።
ዝም በል።
እኔ መጀመሪያ ኃይል ልጠቀም አልነበረም፣ ግን እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ዝም በል። ዝም በል።
ይህንን ነገር የሚያስደርግ ምንም ነገር አይኖርም። ችልበት እነዚህ ነገሮች ሲናገር የነበረበት ነገር በጠቅላላ ከንስራይን ጋር መጥፋት በተያያዘ የሆኑ ሰዎችን የሆነ ማፊያዎችን እየረዳ እንደሆነ አድርገሽ ነው የምታስቢው ማለት ነው?
አዎ በደንብ ነው ማስበው። ለምን እንደሆነ ታውቃለህ? ከዚህ በፊትም እንደዚህ አይነት ነገር አጋጥሞናልና
ትዕግስቴን ለምን ነው የምታስጨርሱት?
ለእሱ ያናገርኩት ነገርም አለ። እሺ ባለፈው እሺ እዛ store ውስጥ
Okay ይኸው ተረጋጋ፣ ተረጋጋ።
አንቺ ጭንቅላትሽ
ይኸውልህ መረጋጋት መቻል ይኖርብሃል። እዛ store ውስጥ የተደበቀው ነገር ምንድን ነው? ምንድን ነው ያልነገርሽኝ ነገር?
የምን store?
ይኸውልህ እዛ store ውስጥ ሰው
ተረጋጋ እባክህ please። ተይው በቃ ተይው። አንቺ ምንም በቃ ተይው።
ተነሽ፣ ምንም አልፈልግም። ተነሽ፣
ተረጋጋ።
እሺ ቢያንስ
ምን ልታረጋት ነው ተረሽ የምትለው? ይኸው ማናገር ካለብህም እኔም ታናገር።
ምናምን የተባለው ነገር ጭራሽ ነው ውሸት ነው። ማለት ጎረቤት ነን፣ ሙሉ ነገር ነው በቃ ያን ሁሉ አመት አብረን ኖረን ስለነሱ አላውቅም ማለት።
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ ከንስራይን ጋር መጥፋት ጋር በተያያዘ አንዳንድ መረጃዎችን ስትሰጠን የነበረችው ልጅ ማለትም የኃይሌ የቀድሞ ፍቅረኛ የነበረችው ቤዛዊት ማለት ነው አንዳንድ information ስታደርሰን እንደነበረ ይታወቃል። ዛሬ ግን በጣም aggressive ሆና ተናዳ ከቁጥጥሩ ውጪ ሆና በሚባል ማለት ደረጃ ማለት ነው እየተሳደበች ወይም ደግሞ በጣም ኃይለ ቃል እየተጠቀመች እኛ ጋር ደውላ ስለተፈጠሩት ነገሮች ወይም ደግሞ ላወራ የምፈልገው አንድ የተከሰተ ጉዳይ አለኝ፣ ልታዳምጠኝ የሚገባል፣ አሁኑኑ ያለህበት ድረስ እመጣለሁ ወይም ያለህበት ና ብላ ደውላልኛለች። ወደዛ አካባቢ የምንሄድና ያሉት ነገሮች የተፈጠሩት ነገሮች ምንድን ናቸው ብለን አረጋግተን ልንጠይቃት እንሞክራለን። እናንተ እስከዛው ድረስ አብራችሁን ቆዩ። ሰላም።
ምንም ሰላም የሚባል ነገር የለም። ሰላም የለም።
ምንድን ነው?
ይኸውልህ ጭንቀት ነው ያለው። በእኔ ምክንያት ብዙ ነገር ነው እየሆነ ያለው።
ይገባኛል እኮ ግን የተፈጠረውን ነገር ካላስረዳሽኝ እንደዚህ ከሆንሽ እንዲህ ስሜታዊ ከሆንሽ እንዴት ላግዝሽ እችላለሁ?
ባልመጣ ኖሮ ከመጀመሪያ ጀምሮ ይሄ ሁሉ ነገር አይፈጠርም ነበር።
ምንድን ነው የተፈጠረው ነገር?
የሰው ህይወት አደጋ ላይ ነው ያለው።
Okay እሺ፣ ተረጋጊና የተፈጠረውን ነገር እያንዳንዱ ነገር ንገሪኝ።
እንዴት ነው የምረጋጋው? ምንም የምረጋጋበት time የለኝም።
ታዲያ በምን አይነት መልኩ ልረዳሽ እችላለሁ?
የንጹህ ሰው በእኔ ምክንያት ነው። በእኔ ምክንያት ይኸውልህ ሴትዮዋ ታግታለች። በእኔ ምክንያት
የንጹህ ሰው እገታ ምንድን ነው? ማን ነው? ምንድን ነው የተፈጠረው ነገር?
በእኔ ምክንያት ነው። አሁን ሴትዮዋ ይሄን ነገር ከሆነች እራሱ ነው አንቆ የሚደፋኝ፣ እራሱ በእጆቹ ማለት ነው።
ተረጋግተሽ ማናት ሴትዮዋ? ምንድን ነው የተፈጠረው ነገር?
ተረጋጊ አትበለኝ። ምንም ለማይገባ ነገር ተረጋጊ አትበለኝ።
Okay እሺ፣ ብቻ የተፈጠረውን ነገር ግልጽ አድርገሽ ንገሪኝ። ምንድን ነው ያለው ነገር ንገሪኝ እስኪ። ምንድን ነው?
ይኸውልህ ታግታለች። ይኸውልህ ታግታለች። በእኔ ምክንያት ታግታለች። አሁን ህይወቷ አደጋ ላይ ነው ያለው እያልኩ የለችም፣ ቤት ውስጥ ታማሚዋ የለችም።
እሺ፣ ማናት ነው ንገሪኝ።
የኃይሌ እናት የለችም እያልኩ
የኃይሌ እናት እውነትሽን ነው?
ወይኔ በእናትህ በአሁን ሰዓት የምቀልድበት time ያለኝ ይመስልሃል?
የኔ ሰዎች እኮ በጣም በክትትል ውስጥ ናቸው። በእኔ ሰዎች ክትትል ውስጥ ናቸው ያሉት።
የአንተ ሰዎች ይሄኔ እኮ እናንተም ልትሆኑ ትችላላችሁ። እንዴት ይታወቃል?
በፍጹም እንደዚህ አይነት ነገር አይፈጠርም ነው። ተረጋጊ። የተሳሳተ መረጃ ነው የደረሰሽ።
ይኸውልህ አሁን ላይ ያለበትን ሁኔታ ኃይሌ ያለበትን ሁኔታ ስለማታውቅ ነው። እኔ ሊበላኝ ትንሽ ነው የቀረው። በእኔ ምክንያት ነው ሁሉ ነገር እየሆነ ያለው።
ይኸውልሽ የኃይሌንም
ነገር ቢያደርጓትስ ቢገሏትስ?
ምንም ነገር አያደርጓትም። ምንም ነገር አይፈጠርም። ይኸውልሽ ቢይዟት ራሱ ማለት ነው ቢወስዷት ራሱ ከእናትየው ጋር ሳይሆን ችግራቸው የሚሆነው ከኃይሌ ጋር ነው የሚሆነው። ስለዚህ ኃይሌን እንደመጠቀሚያ ሊጠቀሙበት ነው ቢወስዷት ራሱ የሚሆነው።
ያው እስኪ በእናትህ ወይኔ በቃ አንተ ምንም ነገር ነው የማትረዳኝ።
አንድ ነገር አዳምጪኝ። አንድ ነገር ይኸውልሽ አዳምጪኝ ነው እሳቸው
አባቴ ነው የማደርገው። እሺ ወይኔ
እኮ ተረጋጊና አዳምጪኛ ነው የምልሽን ማለት ይኸውልሽ ለመፍትሄ እንዲመቸን ማለት ነው። አንቺ ተረጋጊ።
ታግታለች እያልኩ እኮ ነው
እኮ ይኸውልሽ፣ አዎ ታግታለች፣ ይኸውልሽ አጋቾቹ ችግራቸው የሚሆነው ማለት ነው ከኃይሌ ጋር ነው እንጂ ከኃይሌ እናት ጋር አይደለም።
ጤነኛ አይደለችም።
ስለዚህ ኃይሌ አዎ ግን ይኸውልሽ የኃይሌ እናትን ቢጎዱ ከኃይሌ የሚፈልጉትን መረጃ ሊያገኙ አይችሉም።
እሱን ለመጉዳት እሷ ተጠቀሙባት።
ስለዚህ የኃይሌ እናትን እንደመጠቀሚያ ነው እንጂ
ሁኔታ ታውቃለህ አታውቅም። እሷ ያለችበትን አታውቅም
እኮ አንቺ ካረጋጋሽና ከተረጋጋሽ ማለት ነው።
ሰዎች እንዴት ከቤት አግተው እስኪወስዷት ድረስ እነሱ ምን እየጠበቁ ነው?
ይኸውልሽ አንድ ነገር የተፈጠረ የሆነ mistake የተላለፉበት ነገር ይኖራል እንጂ በፍጹም ከጥበቃቸው ከነሱ በፍጹም እንደዚህ አይነት ነገር ሊፈጠር አይችልም።
ዘላንነት ምክንያት ነው እንደዚህ
እርግጠኛ እንድትሆኚ አልተፈጠረም አይፈጠርም ነው የሆነ የተከሰተ ነገር አለ በመሀል ያልተግባባችሁበት።
ጤነኛ አይደለህም። ታግታለች እያልኩ ምንም ነገር አልተፈጠረም ትለኛለህ።
ይገባኛል።
ጤነኛ አይደለህም እንዴ?
ከተረጋጋሽ መፍትሄ ይኖረዋል።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው?
ሰው ታዲያ እንዴት ልረዳሽ እችላለሁ?
ነው እያልኩ እኮ ነው።
ይኸውልሽ እንድንግባባና ነገሮችን በእርጋታ እሺ፣ ይኸውልሽ ሀሳብሽን ግለጭልኝና ስትጨርሺ እኔን ታዳምጪኛለሽ።
አትሰማኝም? ታግታለች።
Okay፣ እሺ፣ ታግታለች ነው አይደል ያልሽኝ?
ያለበት ሁኔታ አሁን መጥፎ ነው እና ሴትዮዋ ነገር ከሆነች እኔን ነው የሚገለኝ እያልኩ
ሴትዮዋን ምንም ሊያደርጓት አይችሉም። እናቱ የሆነ ነገር ከሆነች የሚፈልጉትን መረጃ አይሰጣቸውም።
እንደዛ ከሆነ ይዛት ና እስኪ ይዛት ና።
ይዣት እመጣለሁ፣ ግን አንቺ አልተረጋጋሽማ። መጀመሪያ አንቺ ማረጋጋት መቻል አለብኝ።
አይገባህም እንዴ? እሷ የሆነ ነገር ሆነች ማለት የኔም ህይወት ያበቃልታል። በእኔ ምክንያት ነው እንደዚህ። አንተ ጋር ከመጀመሪያው ጀምሮ አንተ ጋር መደወል አልነበረም።
በአንቺ ምክንያት ምንም የተፈጠረ ነገር የለም።
እና ከዚህ በላይ ምን ይፈጠር?
ትክክለኛ ሰው ጋር ነው የደወልሽው፣ ትክክለኛ information ነው የሰጠሽኝ። አሁን ግን አንቺ ከተረጋጋሽ አዎ የምፈልገው ነገር አግኝቻለሁ።
የምትፈልገውን ነገር አገኘ። የኛ ቤተሰብ ግን ተበጥብጧል። በእኔ ምክንያት የሰው ህይወት ሊጠፋ ነው። ሴትዮዋ ታግታለች። እንዴት ነው የሚገባ?
ይኸውልሽ ምንም ጸጸት ሊገባሽ አይገባም። ያደረግሽው ነገር ትክክል ነው።
በቃ የምትፈልገውን ነገር አግኝተሃል። በቃ ጓደኛህን አገኘህ አይደለ? ከዛ በኋላስ ምን ተፈጠረ? የኛ ቤተሰብ ተበጠበጠ።
ይኸውልሽ ነገሮች በትክክለኛ መንገድ እየሄዱ ነበረ። የተሳሳተ ነገር የሆነች ነገር አለች፣ እሷን እናስተካክላታለን። እንድናስተካክላት ግን አንቺ መረጋጋት መቻል ይኖርብሻል።
የምረጋጋው? ሴትዮዋ ታግታለች፣ በሽተኛ ናት፣ ታማሚ ናት እያልኩ እኮ ነው።
ይገባኛል። እሷ አንድ ነገር ብትሆን ማለት ነው እነሱ የሚፈልጉትን ነገር
እንዴት ነበር የሆንከው? እንዴት ነው የሆንከው?
ይገባኛል።
የእሷ ደግሞ በደንብ ነው የሚያሳስበኝ፣ በደንብ ነው የሚያሳስበኝ።
የሁሉም ሰው እኩል ያሳስበናል።
አሳድጋኛለች፣ አሳድጋኛለች። ምንም ቢሆን
በትክክል እኛም ማንም ሰው እንዲጎዳ አንፈልግም።
ማንም ሰው እንዲጎዳ ማትፈልግ ከሆነ ሴትዮዋን አሁን ይዛት ና በቃ።
አንዱን ሰው ለማዳን አንዱን ሰው መንገድ ሊመስልሻል? እንደዛ አድርገሽ ነው የምታስቢው?
እንዴ በቃ አንተ እኮ የምትፈልገውን ነገር አግኝተሃል።
የምፈልገው ነገር ይኸውልሽ፣ ሁሉም ሰው ሰላም መሆኑን እስካላረጋገጥኩ ድረስ የምፈልገውን ነገር አላገኘሁም።
እሺ ማን ያገታት?
ያገቷት ሰዎች ምናልባት የራሳቸው የሚፈልጉት rhythm ውስጥ እስኪገቡ የሚጥሏቸው ነጥቦች ይኖራሉ።
ምንም የምታወራው ነገር ራሱ ምንም ነገር ነው የማይጥመው።
ግድ የለሽም፣ ተረጋግተሽ ስላልሰማሽኝ ነው።
ለስሙ ይኸውልህ ጥበቃዎችን የሚጠብቃችሁ ምናምን ብለህ አስቀምጣለህ አይደለ? እነሱ ሴት ሄደው ነው
እነሱም በተገቢ ሁኔታ ስራቸውን እየሰሩ ነው የሚሆነው።
እነሱ የት ነበሩ?
በቃ የተፈጠረ ክፍተት አለች።
ምንም የተፈጠረ ክፍተት አትበለኝ። ምንም ክፍተት ነገር የለውም። እሷስ ወይስ እነሱ ናቸው ያገቷት?
ይኸውልሽ
እሺ እጃቸው አለበት፣ የእነሱ እጅ አለበት።
ቤዛ፣
ምንም ቤዛ አትበለኝ፣ ምንም ቤዛ አትበለኝ። ምንም ልረጋጋ አልችልም። እሺ የእነሱ እጅ አለበት ወይስ አንተም አለበት?
Okay እሺ፣ የኃይሌ እናት በመታገታቸው ነው አይደለ እንደዚህ feel እያደረግሽ ያለሽው? እኔም እንደዚህ feel እያደረኩ ነው። እኔም ትክክል ያልሆነ ስሜት እየተሰማኝ ነው ያለው።
ምንም ትክክል ያልሆነ ስሜት ሊሰማ አይችልም።
ነገር ግን እናስተካክለዋለን።
ምንም አንተ እንደኔ አልተጎዳም። እየሰማኸኝ ነው? በእኔ ምክንያት ነው። እኔ መጀመሪያውኑ አንተ ጋር ባልደውል ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
በፍጹም ትክክለኛ ሰው ጋር ነው የደወልሽው። ትክክል ስራ ነው የሰራሽው። መደወልሽ የሰጠሽኝን information ሁሉ ትክክል ነው።
እኮ እየነገርኩህ ነው አይደለ? ይኸውልህ ህይወታችን ተመሰቃቅሏል።
በፍጹም በፍጹም እናስተካክለዋለን። መልሰን ቦታ እናስይዘዋለን።
ሲጀመር ለምን ህይወታችን ውስጥ አስገባው? ሲጀመር የኔ ጥፋት ነው። ይሄ ሁሉ ነገር የሆነው።
ትክክለኛ ቦታ ነው የመጣሽው። ትክክል ነገር ነው ያደረግሽው።
ትክክል ነገር ከሆነ ለምንድን ነው ያገታችኋት?
መደወልሽ
እሺ ለምንድን ነው የታገተችው እሷ? እሺ የት ናት ያለችው?
ሲጀመር እኛ አይደለም ያገትናት።
ታማሚ ናት፣ በሽተኛ ናት እያልኩ ነው።
ሲቀጥል ደግሞ Of course እሱን በፍጥነት ሄደን ያንን ነገር እንድናስተካክል እሳቸውንም መርዳት ያለብንን ነገር እንድንረዳ፣ አንቺ ግን መረጋጋት መቻል ይኖርብሻል።
እንዴት ነው የምንረዳቸው? እንዴት ነው የምረጋጋው? እሺ ህይወቷን ቢያጠፉት?
Okay እሺ፣ በዚሁ ከቀጠለ ግን ጊዜ እያጠፋን ነው የሚሆነው። ጊዜ ባጠፋን ቁጥር አደጋ ይኖረዋል።
ኃይሌም እንደሚያደርገኝ ታውቃለህ? ከአንዳንድ ነው የሚገለኝ። ስለምንም ነገር ነው የማያስበው። በእኔ ምክንያት አሁን ራሱ በጣም ነው እየወቀሰኝ ያለው በእኔ ምክንያት ስለሆነ።
ቤዛ፣ ቤዛ፣ እባክሽ እባክሽ፣ አንዴ ተረጋጊ እባክሽ።
በእናትህ ቤዛ አትበለኝ። ምንም ልረጋጋ አልችልም።
ይኸውልሽ፣ ቤዛ፣ ቤዛ ተረጋጊ።
እባክህ ልቀቀኝ በእናትህ።
ይኸውልሽ አንድ ነገር እንድታቂ የምፈልገው ነገር ቢኖር ትክክለኛውን ስራ ነው የሰራሽው። ትክክለኛውን ነገር ነው ያደረግሽው።
ትክክለኛ ስራ መስራቴ አሁን ላይ ይቆጨኛል።
እኛ ጋር መደወልሽም በፍጹም አይደለም። ምንም የሚያስቆጭሽ ነገር የለም።
እባክህ ልቀቀኝ፣ በእናትህ ልቀቀኝ። አሁን ይኸውልህ የእሷ ህይወት የሆነ ነገር ሆነ ማለት የእኔ ህይወት ነው የሚበላሸው።
ይኸውልሽ እኛ ጋር ባትደውይ ይኸውልሽ እኛ ጋር ባትደውይ ከዚህ የባሱ ነገሮች ነበር የሚፈጠሩት።
ምንም አይፈጠርም ነበረ።
አሁን ግን ቀለል ባለ ሁኔታ ይኸውልሽ እኔን ተረጋግተሽ ካላዳመጥሽኝ የኃይሌ እናት የባሰ አደጋ ውስጥ እየገቡ ነው የሚመጡት።
ሳስበው ምንም ነገር አይፈጠርም ነበር። እሺ ምንድነው ልትናገር የፈለግከው? ይኸው ገባች እኮ፣ ከዚህ በላይ ምን ትግባ?
ይኸውልሽ
አሁን እኮ እየጠበቅን ያለ ነው እኮ በቃ የሆነ ሰው ደውሎልን ኑ ሬሳ ውሰዱ እስኪለን ድረስ ነው እየጠበቅን ያለ ነው።
በፈጣሪ ስም እንደዛ ሊሆን አይችልም። እየነገርኩሽ እኮ ነው ያለሁት።
ከዚህ በላይ ምን እናድርግ እስኪ? ምን እናድርግ እስኪ ንገረኝ።
እሳቸው አንድ ነገር ከሆኑ የሚፈልጉትን ነገር እንደማያገኙ ያውቁታል። ስለዚህ ከሚገባቸው በላይ ነው እንክብካቤ የሚያደርጉላቸው ለራሳቸው ሲሉ ማለት ነው።
ምንድነው የሚፈልጉት? ምንድነው የሚፈልጉት? ምንድነው
የተያዙት የኃይሌ እናትን ነው አይደለ? ከኃይሌ እናት ጋር የተያያዙ ነገሮች በጠቅላላ ማለት ነው ከኃይሌ ጋር የተያያዘ ነው ማለት ነው ጉዳዩ።
ሲጀመር አንተ ልጁን ባታስገድደው ኖሮ፣ አንተ የሆነ ነገር ባትለው ኖሮ እሱም እዚህ ነገር ውስጥ አይገባም ነበረ።
በፍጹም አንድ እንድትረጂ
ሁሉንም ነገር ባይነግር ይሻል ነበር። ምን አለ እንደዛው እንደተጨማለቀ በቀበሮ
እንደዛ ቢሆን ማለት ነው ነገሮች የባሰ ከዚህ ከቁጥጥራችሁ ውስጥ ወጥቶ አደጋው ሁላችሁም አደጋ ስር ትሆኑ ነበር።
አሁንም ወጣ እኮ።
አሁን አልወጣም፣ አይወጣም።
ከዚህ በላይ ምንድነው የምትጠብቀው?
ይኸውልሽ የኃይሌ እናት
እስኪገሉት ወይስ ኃይሌንም ድጋሜ እስኪያግቱት ነው? በቃ አንተማ የምትፈልገውን ነገር አገኘ፣ ጓደኛህንም አግኝተሃል፣ ሁሉንም ነገር አግኝተሃል።
Okay፣ እሺ፣ እሺ፣ በቃ መናገር ያለብሽን ሁሉ ተናገሪ ማለት ነው።
እሱ ምን ማድረግ ነው ያለበት?
እሺ ተናገሪና ከዛ እኔን ታዳምጪኛለሽ። አንቺ መረጋጋት አልቻልሽም።
ምንድን ነው ማዳመጥ? እስኪ ንገረኝ እስኪ።
እንዴት
እንዴት ነው የምረጋጋው እያልኩ ያለሁት ነገር እኮ የሰው ህይወት ሊጠፋ ትንሽ ነው የቀረው እያልኩ ነው። ታግታለች ሴትዮዋ።
ስለዚህ እንድንረዳቸው አንቺ ደግሞ መረጋጋት ይኖርብሻል። ጭንቅላትሽ ውስጥ ያለው ነገር ይገባኛል፣ እረዳሻለሁ ስሜትሽን።
እየሰማኸኝ አይደለም።
ግን በዚህ አይነት ሁኔታ ስራ ልንሰራ አንችልም።
አትረዳኝም፣ ልትረዳኝም አትችልም።
አሁን እኮ አንቺ ብትረጋጊ ብዙ ነገሮችን እንደ መፍትሄ ማሰብ ያለብኝ ነገሮች በጠቅላላ እንዳስብ እየረዳሽኝ አይደለም።
ቆይ እሷ ስትታገት እስቲ ሴትዮዋ የት ነበረች?
ምክንያቱም አንድ እንድታቂ የምፈልገው ነገር ቢኖር እያንዳንዱ የሴትዮዋ እንቅስቃሴዎች፣ የኃይሌ እንቅስቃሴ፣ የአንቺ እንቅስቃሴዎች ሁሉ በእኛ የደህንነት አባሎቻችን ውስጥ ነው። ምንም አይነት አደጋ አይደርስባችሁም። በዚህ ያኔም ቃል ገብቼልሽ ነበር፣ አሁንም ቃል እገባልሻለሁ። የተፈጠሩት ነገሮች ደግሞ ዳግመኛ ላይፈጠሩ ይስተካከላሉ። ግን አንቺ መረጋጋት መቻል ይኖርብሻል። እባክሽ እንዳናግርሽ እድሉን ስጪኝ፣ ግን ተረጋጊ ነው።
እሺ ምንድን ነው? እሺ ንገረኝ፣ መፍትሄው ምንድን ነው?
በቃ ትንሽ አየር ውሰጂ፣ ተንፍሺ መጀመሪያ። እንዴ አሁን እኮ እንዳስብ ጭንቅላቴን ሁላ busy ያደረግሽው እኮ እንዳስብ። አሁን አንቺ በዚህ አይነት ሁኔታ ሆነሽ እኔ እንዴት ትክክለኛውን ነገር ላስብ እችላለሁ?
እና ምን ላድርግ? እስኪ በእኔ ቦታ ሆነ አስበው። እስኪ ምን ማድረግ ነው ያለብኝ?
በጣም ጥሩ። ይሄ በጣም ትልቅ ንግግር ነው የተናገርሽው። አሁን 2 ሰከንድ ሰጭኝና እኔና አንቺ እዚህ ጋር ቁጭ ብለን እናወራለን። አንዴ እንደውም እዚህ አካባቢ ነይ፣ ይቅርታ ይቅርታ፣ ነይ እዚህ ጋር እንድትረጋጊ መጀመሪያ አየር እንድትወስጂ እፈልጋለሁ። ቤዛ እባክሽ ቁጭ በይ፣ ቁጭ በይ እዚህ ጋር እንዳይጥልሽ። አይዞሽ ቤዛ፣ መረጋጋት መቻል ይኖርብሻል። እየተሰማሽ ያለው ስሜት ይገባኛል እኮ ትክክል ያልሆነ ስሜት እኔም ጨንቆኛል። ነገር ግን ይኸውልሽ ከአንቺ እኩል አሁን እንደዚህ ሁለታችንም ከተንጫጫን ሁለታችንም ደግሞ ሀሳቦቻችንን በትክክለኛው መንገድ መግለጽ ካልቻለን ነገሮች የባሰ እየጠበቡ እየጠበቡ ነገሮችን ማስተካከል ወደማንችልባቸው ደረጃዎች እንደርሳለን። አሁን ግን ጊዜ እንውሰድ፣ እንረጋጋ።
እኔ እኮ ግራ እንዴት ከቤት ወስደዋት እስኪወጡ ድረስ የአንተ ሰዎች ሴት ነበሩ።
በፍጹም እንደዚህ አይነት ስህተት አይፈጠርም አልኩሽ። የሆነ በመሀል የተፈጠረ ነገር አለ። ያቺ የተፈጠረችዋ ነገር ደግሞ ትስተካከላለች፣ እናስተካክላታለን።
እባክሽ አንድ እንድታቂ የምፈልገው ነገር ቢኖር አንቺን ከአንቺ ጋር ችግር ያለውን ሰው ከአንቺ ጋር ያለውን ችግር ለመፍታት ሲል፣ ለማስተካከል ሲል ሊጠቀምብሽ ከቤተሰብሽ አንዱን ነው የሚወስደው። ይህ ማለት የኃይሌ እናት ጋር ይኸውልሽ፣ እኛ ትልቅ ሴትዮ ጋር ችግር ሊኖርበት እሳቸውን ለማገት እስኪያበቃው ድረስ የሚያደርግ ምንም አይነት እንደዚህ አይነት ግብግብ ውስጥ ሴትዮዋ እንደማይገቡ ግልጽ ነው።
አንድ ነገር ከሆነች ኃይሌ እኔን ነው የሚገለው።
ትልቅ ሴትዮ ናቸው። ስለዚህ ከኃይሌ ጋር የተያያዘ ነው ማለት ነው ነገሩ የሚሆነው ሰሞኑን ከፈጠረው ነገር ጋር ማለት ነው። ሀሳቤን እሺ አዳምጪኝ፣ እሺ አዳምጪኝ።
ታማሚ ናት።
ይኸውልሽ አሁን የተፈጠሩት ነገሮች በጠቅላላ ማለት ነው የሆኑት ነገሮች በጠቅላላ ኃይሌን እንደ የኃይሌ እናትን ኃይሌ ላይ ለሚፈልጉት ነገር እንደ መጠቀሚያ ነው እየተጠቀሙባቸው የሚሆነው። ይሄ እነዚህ ነገሮች ለማስተካከል
ነገር በግልጽ ለምን አይናገሩም?
በፍጹም።
ቆይ ለምን እሷ ታማሚ
ኃይሌ ፈቃደኛ ነው ለሰራው ስህተት ነው ብለው ለሚያስቡት ነገር እነሱ በጠቅላላ ዋጋውን የሚያስከፍሉት ብለው የሚያስቡት ከእናቱ ጋር በተያያዘ ነው የሚሆነው። እሱ ፈቃደኛ ካልሆነላቸው ፈቃደኛ እንዲሆንላቸው ማድረግ ያለባቸው ጥግ ድረስ ይሄዳሉ። እናትየው ግን አንድ ነገር ከሆነች ኃይሌ ሊረዳቸው አይችልም። ስለዚህ ያላቸው አማራጭ የኃይሌ እናትን ከወሰዱ በኋላ በተገቢው ሁኔታ ነው የሚንከባከቧቸው። በፍጹም መጥፎ ሁኔታ ውስጥ እንዲገቡ አይፈልጉም የኃይሌ እናት።
እሱን እንዴት እርግጠኛ
ይህንን እርግጠኛ መሆነው ምን እንደሆነ ታውቂያለሽ? አንቺ ለምሳሌ አንድን ሰው የኃይሌ እናት አንድ ነገር ቢሆኑ ኃይሌ የሚፈልጉትን ነገር አይሰጣቸውም። ምልሽ ይገባሻል አይደል? በፍጹም አይሰጣቸውም። በዚህ ነገር እኔ 200% እርግጠኛ ነኝ። ምክንያቱም የኃይሌ እናት ማለት ለነዛ ሰዎች ልክ ትክክለኛውን ነገር የሚፈልጉትን ነገር እንደማስተካከያ አንዱ credit ኣቸው ናቸው። የህልውናቸው ማረጋገጫ ናቸው። ኃይሌ በቁጥጥራቸው ስር እንዲሆን፣ አዎ ኃይሌ ይኸውልሽ በቁጥጥራቸው ስር እንዲሆን እናቱን እንደ መጠቀሚያ ነው የሚጠቀሙበት። ሀሳቤን ተረዳሽ? ስለዚህ የኃይሌ እናትን በጣም ነው የሚንከባከቧቸው ለራሳቸው ሲሉ፣ ለኃይሌ ሲሉ አይደለም።
ቢገሏትስ? እሱ እኮ ብዙ
በፍጹም አያደርጓትም። ምን ይጠቀማሉ? እስኪ ምን ይጠቀማሉ?
ይኸውልህ እሱ እኮ አሳልፎ ነው የሰጣቸው አይደል እንዴ?
እኔ ልምድ እንዳለው ጋዜጠኛ፣ ከዚህ በፊት ብዙ ችግሮችን solve እንዳደረገ ጋዜጠኛ፣ እንደ የህግ አዋቂ ይህንን ነገር ስነግርሽ ከኃይሌ እናት ጋር ችግር የለባቸውም።
እሱን እርግጠኛ
የኃይሌ እናትን አይነኳቸውም ጫፋቸውን።
የኃይሌ እናት ቢገላቸውስ? አንተ በምን አወቅ?
በፍጹም እነሱ ኃይሌ ጋር ይኸውልሽ ከኃይሌ እናት ጋር ችግር የለባቸውም። ከኃይሌ ከያዘው መረጃ ነው ችግራቸው። ስለዚህ የኃይሌ እናትን እንደመጠቀሚያ ይጠቀማሉ እንጂ እሳቸውን አይጎዷቸውም። የሚጎዷቸው ራሱ ቢሆን ማለት ነው ኃይሌን በቁጥጥራቸው ስር ከዋሉ በኋላ ነው። ኃይሌን ካልያዙት እሳቸው ሊጎዱ አይችሉም። ኃይሌን ከያዙት ግን ሊጎዷቸው
እሱን ቢጎዱት እኮ በቃ እሱ ወይ ቢገሉት ምንም ነገር አይጠቀሙም። በቃ የዘላለም ህይወቱ ግን እናቱን ግን የሆነ ነገር ቢያደርጓቸው ግን እሱ የዘላለም ጸጸት ነው የሚሆነው።
ትክክለኛ
ስለዚህ ምንም ነገር እሱን ሊያደርጉት አይችሉም።
ይኸውልሽ ትክክለኛ እይታ ነው ያየሽው። አሁን ይኸውልሽ ችግራቸው ያለው ከኃይሌ እናት ጋር አይደለም፣ ከኃይሌ ጋር ነው። ኃይሌን በሚፈልጉት circle ውስጥ ለመክተት እናቱን እንደ መጠቀሚያ ነው የሚያደርጓቸው። ኃይሌን ካገኙት እናትየውንም እሱንም ሊጎዷቸው ይችላል። ኃይሌን ካላገኙት ግን ይኸውልሽ የሚፈልጉትን information እስኪይዙ ድረስ የኃይሌ እናት የሆነ ነገር ቢሆኑ የሚፈልጉትን information አያገኙም።
እርግጠኛ መሆን አንችልም።
እርግጠኛ መሆን እንችላለን። ነገርኩሽ እኮ በምንም አይነት ሁኔታ ችግራቸው ከኃይሌ እናት ጋር አይደለም። ስለዚህ ኃይሌ መጥቶ እጃቸው ስር እስኪገባ ድረስ የኃይሌ እናትን ተንከባክበው በጤንነት ነው የሚያቆዩዋቸው። ምክንያቱም እናቱ አንድ ነገር ከሆኑ
ነገር ስታወራ እርግጠኛ ሆነህ አታውራ።
200% በዚህ እርግጠኛ ሆኜ ነው ማውራሽ። በጣም እርግጠኛ ሆኜ።
የሆነ ነገር እነሱ የሆነ ነገር ሆኑ ማለት በቃ የኔም ህይወት ነው የሚያበቃልኝ።
አይሆኑም በፍጹም። አንቺ እንደዚህ አይነት risk ውስጥ ነግሬሻለሁ እኮ አንቺም ሆነ ቤተሰቦችሽ ከኔ ጋር ከተገናኛችሁበት ቀን ጀምሮ ማለት ነው በእኔ የደህንነት አባሎቼ እያንዳንዱ እንቅስቃሴያችሁ በእናንተ ላይ ሊደርስ የሚችል ምንም አይነት ነገር እንደማይኖር ቃል ገብቼልሻለሁ። ይህንንም ቃል እያረጋገጥኩልሽ ነው። አሁንም ምንም አይፈጠርም። በመካከላችሁ የተላለፍነው ነገር አለ፣ እሱ ደግሞ ይስተካከላል። ሁሉ ነገሮች የምናስተካክለው አንቺ መረጋጋትሽ ወሳኝ ነው። የምታውቂያቸውን ነገሮች ከየት እንደሰማሽ ምንድነው የሚለውን ነገር እንድናወራ መጀመሪያ አንቺ ተረጋግተሽ ማዳመጥ መቻል ይኖርብኛል። እሺ
እኮ የጨነቀኝ የሆነ ነገር እንዳያደርጓት ፈርቼ እኮ ነው እንጂ የኔ እኮ ምንም አልሆንኩም።
ይገባኛል እኮ ይኸውልሽ፣ አንቺ አለመጨነቅ አትችይም ነው ምክንያቱም የተፈጠረውን ነገር ስለምታውቂ ነው። እኔም ይገባኛል እኮ እኔም እንደ ሰው feel አደርጋለሁ። ግን መጨነቁ የሚፈጥርልን ለውጥ የለም ነው። ወደ መፍትሄው መግባት መቻል ይኖርብናል። ሀሳቤን ተረዳሽኝ? ተረጋጊ መጀመሪያ እሺ። ፀሐይ ላይ አይነት ተቀምጠሽ ምናምን ነገር ተጨማሪ ደግሞ ሌላ ራስ ምታት እንዳይሆንብሽ ወደዛች ጋር መሆንም እንችላለን። ተነሺ እስኪ እንደውም በዛ በኩል አድርገሽ ነይ ነይ፣ ይኸው እዚህ ጋር ቁጭ በይ። ይቅርታ እሺ፣ ካሜራማን ወደዚህ ወደዛ አልኩ። እሷም አልረጋጋ ማለት ይኸውልሽ። Okay፣ እንደዚህ ነው
እሺ አሁን ምን ማድረግ ነው ያለብኝ?
ይኸውልሽ መጀመሪያ መረጋጋት መቻል ይኖርብሻል። እያንዳንዱን ነገር እንዳውራሽ ማለቴ ነገሮች ወደ ጭንቅላትሽ ሲመጡ በእያንዳንዱ ነገር እንትን አትበይ እሺ። Remind እያደረግሽ መጨናነቅ ምናምን አይኖርብሽም።
እስኪ አንተም እኮ ደርሶብሃል አይደል? ከዚህ በፊት ደርሶብሃል። በጓደኛ ይሆናል አይደል? በቃ እኔም ያ ስሜት አሁን ላይ እየተሰማኝ ያለው ይኸውልህ፣ ኃይሌ አሁን ላይ ጤነኛ አይደለም ማለት ትችላለህ። በእናቱ መታገት እኔን ነው እየወቀሰኝ ያለው። እኔም ራሴ እንደወቅስ እያደረገኝ ያለው።
በትክክል።
መጀመሪያውኑ ባደው ቢኖሩ እያለኝ ነው። እውነት ነው። እኔም አንተ ጋር ከመጀመሪያው ጀምሮ ባልመጣ ይህ ሁሉ ነገር አይፈጠርም ነበር። እስኪ በእኔ ቦታ ሆነህ ተረዳኝ። እሺ አሁን ምን ላድርግ?
ይገባኛል። ይኸውልሽ ከመጀመሪያ ጀምሮ እኔ ጋር ባትመጪ ኖሮ አንቺንም ኃይሌንም እናቱንም ማንም ሰው ሳያቀላችሁ ይጎዷችሁ ነበር። ሀሳቤን ተረዳሽኝ? አሁን ግን እኔ ጋር መጣሽ አይደለ? ነገርሽኝ ነገሩ። አንድ step እነዚህን ሰዎች ለማግኘትና የሚገባቸውን ቅጣት እንዲያገኙ እየተራመድን ባለንበት ሁኔታ ላይ እንደ ሰው የሚፈጠሩ ነገሮች ይኖረዋል፣ ተፈጥረዋል። እነዛን ነገሮች ደግሞ እናስተካክላቸዋለን። ከዛ እነዚህ ሰዎች ተገቢ ቅጣታቸውን ያገኛሉ። አንቺ ግን ከዚህ ሁሉ ነገር በስተጀርባ መረጋጋት፣ ነገሮችን ማስተካከል ይገባሻል። እሺ ተረጋጊ መጀመሪያ።
ምን ላድርግ? ምን ማድረግ ነው?
በጣም ጥሩ። ምን ላድርግ ካልሽኝ በኋላ በጥሞና ታዳምጪኛለሽ። እሺ የመጀመሪያው እሳቸው መታገታቸውን በምንድን ነው ያወቅሽው? ማን ነው የደወለልሽ? ወደዚህ ስትመጪ ያዩሽ ሰዎች አሉ ወይ? አንቺስ እንደዚህ ሲያስፈራራሽ ከዛ በኋላ የተፈጠሩ ነገሮች አሉ? ምንድን ነው የተፈጠረውን ነገር ንገሪኝ እስኪ። የት ነው የሰማሽው ይሄን ነገር?
እኔማ ቤቴ ነበርኩኝ።
Okay።
ከዛ እንደ ድንገት ኃይሌ ጠራኝና መጣሁ። እና ስመጣ ማለት ከእነሱ ጋር እየተጨቃጨቀ ነበር።
ከነማን ጋር?
ካስቀመጥኳቸው ሰዎች ጋር።
Okay።
እና በቃ እንዴት እናንተ ምናምን ብቻ እየተጨቃጨቁ ነበር። ብዙም አልገባኝም። እና አዎ።
ኃይሌና ከኔ ሰዎች ጋር ማለት ነው። Okay።
እና ምንድን ነው ምናምን ስለው ዝም በይ አንቺ ምናምን ብሎ አንድ ጊዜ መታኝና በአንቺ ምክንያት ነው እናቴ የታገተችው፣ በአንቺ ምክንያት ነው እናቴ የሆነ ነገር ብትሆን አንቺን ነው ማጠፋሽ። ብቻ በቃ አልገባህም። በቃ በጣም ነው የሚያስጠላው ያሉኝ ነገሮች ሁላ ማለት ነው። እና የምር ራሴ እንደወቅስ ነው ያደረገኝ።
ስለዚህ ኃይሌና የኔ ሰዎች አንድ አይነት ቦታ ማለትም ሆስፒታል አብረው ነበሩ ማለት ነው።
እኔ ሆስፒታል አልነበርኩኝም
እኮ ነበሩ እነሱ። አንቺ ስትሄጂ ደውለውልሽ ሲጠሩሽ ሆስፒታል ነው ያገኙሽ ማለት ነው።
አዎ።
በጣም ጥሩ። ይሄ ማለት ነው እዛች ጋር የተፈጠረች የሆነች technical ስህተት አለች ማለት ነው። ያቺ ነው እንዲተላለፉ ያደረጓቸው ማለት ነው። ምክንያቱም የኔ ሰዎች ጠብቁት ከተባሉት ነገር ለአፍታም ለሰከንድም አይናቸውን እንደማይነቅሉና እዛች ጋር የተፈጠረች የሆነች ነገር ልትኖር ትችላለች ማለት ነው። ያቺን ነው ምንድነው ነው ብለን ፈልገን ማግኘት አለብን። እሷን ከያዝን ሁሉ ነገር ነው ያዝን ማለት ነው። አንድ እንድታውቂ የሚፈልገው ነገር ቢኖር አንቺ ትረጋጊልኛለሽ፣ አድርጊ የምልሽን ነገሮች ታደርጊያለሽ። አዲስ ነገር ካለ immediately ስልክ ደውለሽ ለእኔ ታሳውቂኛለሽ።
አሁን ድጋሜ ሌላ ነገር ውስጥ መግባት አልፈልግም። በቃ እኔ የምፈልገው ሴትዮዋን ማስመለስ ብቻ ነው። በቃ እሷን የሆነ ነገር እንዳያደርጓት በጣም ነው የፈራሁት።
በጣም ጥሩ።
ኃይሌን ስላላየሁ ነው አሁን ያለበት ሁኔታ በጣም ነው የሚያስጠላው።
በጣም ጥሩ ይገባኛል። እናቱ ናቸው ነው እናቱ ታግተው ይህ ሰው ተረጋግቶ ሊቀመጥ አንጠብቅም እኛም። ይገባኛል። የሚፈጠሩት የሚሆኑት ነገሮች በጠቅላላ ስሜታዊነቱ የሚሆን ነገር ነው። ሀሳቤን ተረዳሽ? የሚጠበቅ ነው። ነገር ግን አሁን እሱን አረጋግተን ምናምን ጊዜ ማቃጠል አንፈልግም። አሁን አንቺ ጋር እንድትረጋጊልኝና የሆነ እየተሰማሽ ያሉትን ነገሮች ወይም ደግሞ ሊጠቅሙን የሚችላቸውን ነገሮች ወደ እኔ ጋር መናገር መቻል አለብሽ። እሺ። ከዛ በኋላ ወዴት ነው የመጣሽው? ቀጥታ ሌላ ሰው ጋር የተደዋወልሽው ሰው አለ?
እኔ ከማን ጋር ልደዋወል እችላለሁ? እኔ ከማንም ለራሴ በቃ ስልኬን ሁላ አልያዝኩም። ስልኬ ራሱ ያለው ቤት ነው። ጭራሽ በቃ ወዲያው እንደሰማሁኝ ምናምን ለአንተ ነው የደወልኩልህ። ከአንዳንድ ደወልኩልህ። በቃ ስልኬንም እዛው ነው ትቼ የመጣሁት።
ኃይሌ ጋር ከተጨቃጨቃችሁ በኋላ እዛው ሆስፒታል ጥለሽው ነው የመጣሽው?
አይደለም፣ ሆስፒታል አይደለም። ከሆስፒታል እንደወጣሁ ነው ለአንተ የደወልኩልህ። እዚህ ቀጥታ ቤት ሄደን ቤት እንደመጣን ጭራሽ በቃ እኔ እንጃ አላውቅም። እኔ ራሴንም እንደሳትኩ ነው የምቆጥረው። በጣም ነው የሚያስጠላው። አንተ አልገባህም። አንድ ሰው እኔ እንጃ እኔ ሰው ሲታገት እኔ በቃ ጭራሽ በአንተ ነው ያወቅኩት ማለት ትችላለህ። ጓደኛዬ ታገት አልከኝ ብቻ እኔ እንጃ አላውቅም። አሁን ደግሞ ጭራሽ ማውቀው ሰው ሲታገት እንዴ imagine እስኪ ምን ሊሰማኝ
በጣም ጥሩ። አንድ ጥያቄ ልጠይቅሽ። አንቺ ኃይሌና የኃይሌን ቤተሰብ ራስሽንም ጭምር ለመርዳት ነው አይደለ? እኔ ጋር መጀመሪያ የመጣሽው ነው አይደለ? እሺ አዳምጪኝ፣ ቃል በቃል መልሽልኝ። ነው አይደለ?
ኃይሌ ሰላም መሆን በቃ የእናቱ መመለስ
እኮ እንድረዳሽ ነበር አይደለ የመጣሽው? አሁንም ቢሆን ማለት ነው ነገሮች በትክክለኛው መንገድ እየሄዱ ነው። አሁንም ቢሆን እረዳሻለሁ፣ ነገሮችን አስተካክላለሁ። ነገር ግን አሁን ጥሩ እየመጣሽልኝ ነው፣ ተረጋግተሻል። በተረጋጋ መንፈስ የምጠይቅሽን ጥያቄዎች ትመልሽልኛለሽ። እንድረዳሽ ነው አይደለ መጀመሪያ እኔ ጋር የመጣሽው አይደለም?
እሺ አዎ ነው።
በጣም ጥሩ። አሁንም እየረዳሁሽ ነው ያለሁት። ነገሮች በትክክለኛው መንገድ እየሄዱ ነው። ተረጋጊ።
ምንም በትክክለኛ
ቀጣዩ ምንድነው መሰለሽ? እሺ ይኸውልሽ፣ ቀጣዩ ምንድነው መሰለሽ? የኃይሌ እናት ልብሽ እንዲረጋጋልሽ አንድ ትክክለኛውን ነገር ልንገርሽ። የኃይሌ እናት በፍጹም ከነዚህ ሰዎች ጋር ችግር የለባቸውም። ችግራቸው ከኃይሌ ጋር ነው። የኃይሌ እናትን የሆነ ነገር ካደረጉ ከኃይሌ የሚፈልጉትን ነገር አያገኙም። ስለዚህ ለራሳቸው ሲሉ እነዚህ ሰዎች የኃይሌ እናትን ይንከባከቧቸዋል። ሀሳቤን ተረዳሽኝ? ኃይሌ እናቱ ከተጎዳሽ በኋላ ለምን ብሎ እነሱ የሚፈልጉትን ነገር ያደርጋል ብለሽ ታስቢያለሽ? በፍጹም ይሄንን ነገር እነሱም ጠንቅቀው ያውቁታል። ስለዚህ ምንድነው ነው የሚያደርጉት? የኃይሌ እናትን ደህና ቦታ አስቀምጠው ኃይሌን በሚፈልጉት ሰርክል በእናቱ እያስፈራሩ መጠቀሚያ ነው የሚያደርጉት። ስለዚህ የኃይሌ እናት የመጀመሪያውን እርግጠኛ እንድትሆን የሚፈልገው ነገር ቢኖር ደህና ቦታ ናቸው ማለት ነው። አንድ እሱን ያሽልኝ። ሁለተኛው ነገር ደግሞ እስካሁን ባለው ስለ ኃይሌ ምንም አይነት መጥፎ ነገር አልሰማንም፣ በእነሱ ቁጥጥር ውስጥም አልገባም አይደለ? ስለዚህ ኃይሌ ጋር እንደውልና ኃይሌን እናረጋጋና አግኝተነው ምን ማድረግ እንዳለብን ከሱ ጋርም ተወያይተን የሚቀጥለውን እርምጃ እንራመዳለን። አንቺ ግን እንዲህ ተደነባብረሽ የማይሆን ነገር እያደረግሽ ኃይሌም ሲያይ የባሰ የኃይሌም ጭንቀትና ከአቅጣጫ ይወጣብናል። ሀሳቤ ተረዳሽ? እሱን ራስሽን አረጋጊ፣ ኃይሌንም እኔን እያገሽኝ እንድናረጋጋው እንሞክራለን ማለት ነው።
አሁን አገኘሽ? ምን ማድረግ እንዳለብኝ ብቻ ንገረኝ።
አሁን ማድረግ ያለብሽ ተደጋጋሚ እያልኩሽ ነው።
ጭንቅላቴ እያሰበ አይደለም።
እባክሽ ተረጋጊ። ምንም ነገር አንቺ ማሰብ አይጠበቅብሽም። እኔ እያሰብኩት ያለውን ነገር ስነግርሽ አንቺ እነዛ ነገሮች በጠቅላላ ቃል በቃል መተግበር ነው። እሺ?
እሺ ንገረኛ፣ ምንድን ነው? እሺ
ተረጋጊ። ኃይሌ ጋር እንደውልለታለን። ሀሳቤን ተረዳሽ?
ኃይሌ ጋር እንደውል ኃይሌ እዚህ ጋር እስቲ ምንድን ነው ጥቅሙ? እሺ መጣ፣ እሱ መጣ።
ኃይሌ ከመጣ በኋላ
እሱ ሲመጣ እኔን መውቀስ ነው በቃ።
ኃይሌ ይኸውልሽ
ቢለኝ ነው በቃ። ሌላ እሱ መጥቶ ምንም
በፍጹም በፍጹም በቃ ማለት ያለበትንማ ሆስፒታል እዛ አለ። አሁን ደግሞ ከኔ ጋር ያለውን ነገር ነው ቀሪ ነገሮችን የሚያወራው። ስለዚህ ኃይሌን እንደውልለትና እናገኘዋለን። እነዚህ ነገሮች እንዴት እንደተፈጠሩ የተወሰነ hint ይሰጠናል። ያቺን hint ይዘን ደግሞ ያቺን ትንሽዬ ነጥብ ይዘን ደግሞ እናሰፋዋለን ማለት ነው። ስናሰፋው ደግሞ የሚታዩ ነገሮች ራሳቸው ሁኔታቸውን ፍሰቱን ጠብቆ የሚመራ ነገር ይኖርናል። ሁሌም ወንጀለኛ ነጥብ ይጥላል። ምክንያቱም ከራሱ ጋር conscious ሆኖ ወይም ደግሞ ከራሱ ጋር ሆኖ አይደለም ነው ስራው የሚሰራው ስለሚደነባበር ማለት ነው። ያቺን እየያዝን አንድ ባንድ አንድ ባንድ እየሄድን ዱካቸው ላይ እንደርሳለን። እሺ፣ ስለዚህ መረጋጋት መቻል ይኖርብሻል። እባክሽ እስካሁንም እንደዚህ ተረጋግተሽ ብታወሪ ሌላ ተጨማሪ ነገሮችን የምናስብበትን እድል ይኖረን ነበር። አንቺን በማስረዳት እዛ የሚፈጠሩትን ነገሮች ወደ አላስፈላጊ አቅጣጫ እየመራን ያለው።
ታዲያ ምን ላድርግ እስኪ? ምን ላድርግ እስኪ?
Okay ተረጋጊ። አሁን ኃይሌ ጋር ደውልለታለሁ። ከዛ በኋላ የሚፈጠረው ነገር በጠቅላላ በትክክለኛው መንገድ እንዲሆን ከነገር ነው እሱም ከተረጋጋ አንቺም ከተረጋጋሽ የምንቀይረው ነገር ይኖራል ማለት ነው። ውጤቱን በትክክለኛው መንገድ እንቀይረዋለን፣ የተስተካከለ እናደርገዋለን። እሺ መረጋጋት መቻል ይኖርብሻል። አሁን ድምጽ እንዳታሰሚ።
እሱ ጋር መደወል መፍትሄ ይሁን አይሁን አላውቅም።
ቆይ
ግን ባትደውልለት አሪፍ ነው።
ግድ የለሽም።
እሱ ያለበትን ሁኔታ ስለማታውቀው ነው።
ይገባኛል። Okay hello ኃይሌ፣ ይኸውልህ ተረጋጋ። ሰምቻለሁ፣ እያንዳንዱን ነገር ደርሶኛል። እባክህ ተረጋጋ። ይኸውልህ እንድትረጋጋ እፈልጋለሁ። እያንዳንዱን ነገሮች ይገባኛል። የኛ ኃላፊነት ነው የኛ ኃላፊነት ነው። እኛም ከኃላፊነታችን አልሸሸንም። የሆነ በዚያ okay። ስለዚህ ይኸውልህ እያንዳንዱ ነገሮች ማስተካከል እንድንችል ያንተ መረጋጋት በጣም ትልቁ ሚና ይጫወታል ነው የምልህ ሰው። አዎ ይኸውልህ በጣም እኮ ይገባኛል እኮ ኃይሌ፣ ለምንድን ነው የማትረጋጋው? እናትህን በደህንነት ማስመለስ ካለብን አንተ መጀመሪያ መረጋጋት መቻል ይኖርብሃል። ይኸውልህ ጊዜ ማባከን የለብንም። አሁን በአንተ እንደዚህ መሆን ማስተካከል የምንችለው ነገር አለ የለም። Okay አዎ እኮ ሳትጮህ በትክክለኛው መንገድ ተረጋግተህ እንድትነግረኝ እፈልጋለሁ። ኃይሌ አንተም በማስረዳት ይኸውልህ ማባክነው ጊዜ የለኝም ነው የምልህ። ምክንያቱም እናትህ እንዲጎዱ አልፈልግም። ስለዚህ ጊዜ እንድትሰጠኝ እፈልጋለሁ። ተረጋግተህ አንተን ማግኘት እፈልጋለሁ። ተረጋጋና ያለሁበትን አድራሻ ልንገርህ ና ለመፍትሄ። አዎ መፍትሄ ነው የምትፈልገው አይደል እንዴ? እሺ ይኸውልህ እነ ቤዛ ቤት ነው ያለሁት። እነ ቤዛ ቤት ነው ያለሁት። አሁን በፍጥነት እዛ ነው። Hello hello፣ ይገባኛል እኮ የእናንተ አለመረጋጋት ይገባኛል ነው። ነገር ግን አለመረጋጋታችሁ የባሰ ነገሩን ውጥንቅጥ ውስጥ ነው። አሁን አንቺ ሲመጣም ከሱ ጋር ሌላ እልህ ውስጥ እንዳትጋቢ፣ ተረጋጊ። ምንም አይነት ነገር ይናገር፣ እሱን ለማረጋጋት ከሞከርሽ መፍትሄ እናገኛለን። አሁን እኔ ጋር ስለመጣሽ የሆነውን ነገር የተፈጠረውን ነገር ነገርሽኝ አይደል? አሁን ቀጣይ ደግሞ ከእንትና ጋር ያለውን ከኃይሌ ጋር ያለውን ነገር ስናወራ ምናልባት ከመጣ አንቺ ተረጋግተሽ እነዛ ነገሮች እንዳስረዳው እድል ትሰጪኛለሽ። በፈጣሪ ስም ይሄ በጣም እንዴ
ምን አይነት ጣጣ ውስጥ እንደገባሁ።
ይኸውልሽ ምንም ነገር የሚፈጠረው ነገር የለም። እናትየውን አይጎዷትም። የማይጎዷት ደግሞ ለእኛ ሲሉ ወይም ለአንቺ ወይ ለኃይሌ ሲሉ አይደለም፣ ለራሳቸው ሲሉ ነው የማይጎዷት። የኃይሌ እናት አንድ ነገር መሆን ለነሱ ምንም የሚያስገኝላቸው ነገር የለም። እሳቸው ግን በትክክለኛው መንገድ እንዳሉ ካወቁ እንጎዳታለን በሚል አስፈራርተው ኃይሌን እንደመጠቀሚያ የሚፈልጉትን ነገር ፍለጋ ነው። እሺ፣ ስለዚህ አንቺ መረጋጋት መቻል ይኖርብሻል።
እባክህ እሱን እርግጠኛ ሆነህ
እርግጠኛ ሆኜ ነው ማውራሽ። ግድ የለሽም፣ ተረጋጊ። ምንም አይነት እንትኖችን ኃይሌ ይኸውልህ ተረጋጋ።
በአንተ ምክንያት እኮ ነው የሁሉ ነገር የተፈጠረው።
ይኸውልህ በፈጠረ ይገባኛል።
ዝም በል።
ተረጋጋ፣ ተረጋጋ።
አታውራ። ዝም በል።
ይኸውልህ ኃይሌ ይገባኛል፣ ስሜት ይገባኛል።
አትንኪኝ። አትንኪኝ።
ቆይ፣ ተረጋጊ፣ አንተ ተረጋጋ። አሁን እንደዚህ በመሆን ይገባኛል እኮ ስሜት።
ምንድን ነው የምረጋጋው? ጥበቃ አለ ምን አለ ብለህ አይደል እንዴ እናቴን ያስያዝካት?
አዎ ጥበቃ አለ። እያንዳንዱ ነገሮችን እባክህ ቆይ ቆይ፣ አንቺ ተይው።
ምንድን ነው ጥበቃው ታዲያ? ልቀቅኝ ወደዛ።
ይኸውልህ አንተ ተረጋጋ። አንተ እኮ ይገባኛል ስሜትህ፣ ትክክል ነህ። እንደዚህ መናደድህ የሚጠበቅ ነው። አንተ ግን
የሚጠበቅ ነው። ጥበቃ ይደረግልሃል ብለኸኝ ምንድን ነው?
ጥበቃ ይደረግልሃል። ቆይ
ያ ሁሉ ነገር ባትናገር የሁሉ ነገር ባልተፈጠረ። ዝም በይ፣ ዝም በይ አንቺ።
አንቺ አይደለም ከእሷ ትክክለኛው ቦታ ነው የመጣችው። ይኸውልህ ኃይሌ ስሜት ይገባኛል፣ ተናደሃል። አሁን ግን በዚህ አይነት ሁኔታ ከቀጠልክ ማለት ነው እናትህን መርዳት አንችልም። መረጋጋት መቻል ይኖርብሃል። የምታውቀውን ነገር እንዳለ ልትነግረኝ ይገባል ነው።
ምንድን ነው? ምንም አልነግርህም። ስለነገርኩህ መሰለኝ ያ ሁላ ነገር የተፈጠረው።
እሺ በቃ ተረጋጋ እባክህ።
ዝም በይ አንቺ ወደዚህ ሂጂ።
ይኸውልህ ኃይሌ እባክህ ይኸውልህ ቆይ አንቺ ተይ።
ይኸውልህ ምንም አልሆንም። እሷ
ቆይ ይኸውልህ ኃይሌ ተረጋጋ እባክህ።
ድብን በይ፣ አያገባኝም እኔ በቃ ዝም በይ።
ስሜትህ ይገባኛል፣ ትክክል ነህ። እኔ ላይ ተናደድብኝ። ነገር ግን ተናደህ በዚህ ሁኔታ ከቀጠልክ ለመፍትሄ የሚሆን ጊዜ አናገኝም። እናትህን በከፋ ሁኔታ ነው። እባክህ ኃይሌ ና ወደዚህ አካባቢ ሆነ ያለውን ነገር በጠቅላላ እንድታወራኝ እፈልጋለሁ። ጥላ ላይ ሆነ ተረጋጋ። በጣም ነው ይኸውልህ፣ በእንደዚህ አይነት ሁኔታ እንዴት ነው ነገሮችን እናስተካክላለን ብለህ የምታስበው? ተንፍስ፣ ጊዜ ውሰድ እባክህ። ከዛ የተፈጠሩትን ነገሮች ትነግረኛለህ። ምንድን ነው የተፈጠረው?
ምንድን ነው ጊዜ የሚወስደው? ምንድን ነው? እስቲ ልቀቂኝ አንቺ።
ቆይ ቤዛ እባክሽ።
እናትህን ያገኛታል። ግን ይኸውልህ እንደዚህ ስለ ጮክ አይደለም፣ በእርጋታ ነው። ሰማኸኝ?
ኃይሌ ይኸውልህ አንተ እስካሁን በነበሩት ነገሮች በጠቅላላ የኔ ሰዎች እየተከታተሉ እንደሆነ በቀደም አሳይቼሃለሁ ከኋላ አይደለ?
የአንተ ሰዎች እኮ ምንም መፍትሄ አልሰጡኝም። ታዲያ መከታተል ብቻ ምን ያደርጋል? ምን ትርጉም አለው?
በቃ
ያ ሁላ ነገር ባልናገር ኖሮ እኮ ይህ ባልተፈጠረ ነበር።
ይህ ነገር በእኔ ሰዎች ስህተት ሊፈጠር አይችልም ነው።
እናቴ እንደታመመች አታውቅም?
የሆነ ነገር የተፈጠረ ነገር አለ። እሱን ፈልጌ እንዳገኘው አንተ ግን ጊዜ እንድወስድ እንድትረዳኝ እፈልጋለሁ። ያንን የምታደርግልኝ ደግሞ ትንሽ ተንፍስ፣ ተረጋጋ። እንዴት ነው የሆኑ ነገሮች የሚለውን ነገር እንዳወራ እፈልጋለሁ።
ዝም በይ እባክሽ። ምንም አያደርጓትም ብሎ መሰለኝ አስወሰዳት።
እኮ ምንም አያደርጓትም።
የትም ሊሄዱ አይችሉም ነው። ይኸውልህ እናትህን ማለት ነው ተደጋጋሚ ለእሷም እየነገርኳት ነበር። ሊጎዷት አይችሉም። የሚፈልጉት አንተን ነው እንጂ እናትህን አይደለም። እናትህ አንድ ነገር ከሆኑ አንተ እንደማትረዳቸው ያውቃሉ እነሱ ጠንቅቀው። ስለዚህ እናትህን በደህንነት ቦታ ነው የሚያስቀምጧት። የእሳቸውን ድምፅ እያሰሙ
አግቶ ደህንነት የት ነው ያለው? የት ሀገር ነው ያለው?
አዳምጠኝ።
ቆይ የት ነው ሀገር ያለው?
ቆይ ይኸውልህ፣ ምክንያቱም ችግራቸው ከአንተ ጋር ነው እንጂ ከእናትህ ጋር አይደለም። ስለዚህ አንተ መጉዳት ነው የሚፈልጉት፣ አንተ መረጃ ነው የሚፈልጉት፣ አንተን በቁጥጥራቸው ስር መዋል ነው የሚፈልጉት። ስለዚህ እናትህን ለመጠቀሚያ ይጠቀሙባቸዋል እንጂ አይጎዷቸውም። ምናልባት ከራሳቸው ጤና ጋር የተያያዘ ችግር ካለባቸው ግን በማርፈዳችን እናትህ ይጎዳሉ። ያ ነገር ደግሞ እንዳይፈጠር አንተ ተረጋግተህ እኔን ማዳመጥ መቻል ይኖርብሃል። እባክህ ተንፍስ፣ ተረጋጋ። ቤዛም እያለች ያለችው ሁለታችሁም ደውላችሁ የመጣችሁበት መንገድ የደወላችሁልኝ እስካሁን ስትነግሩኝ ስትረዱኝ የነበረው ነገር በጠቅላላ ትክክል ነው። ምንም አላጠፋችሁም። ሁነኛ ነገር ነው ያደረጋችሁ። እነዚህም ሰዎች የፈጠሩትን ነገር ያደረጉትን ነገር በጠቅላላ ይኸው በካሜራማኑ ፊት እስከዛሬ የነበሩትን ነገሮች እየነገርኳችሁ ነው።
ካሜራ መኖር እኮ ምንም ትርጉም የለውም። እናቴ ካሜራ ያድናታል?
አያድናትም። የኔ ሰዎችና እኔ ግን እናድናታለን። ምንም አይፈጠርም። እናድናቸዋለን።
ሰዎች እኮ ቦታው ላይ ነበሩ፣ ግን ያረጉት ነገር የለም።
ያረጉት ነገር የለም አይደለም። የኔ ሰዎች እያንዳንዱን ነገር እያደረጉ ነው። ስራቸውን በትክክለኛ መንገድ እየሰሩ ነው። በየአምስት ደቂቃው ሪፖርት ያደርጋሉ ለኔ የተፈጠረውን ነገር በጠቅላላ። እስካሁንም የሆነ የደረሱበት ነገር ይኖራል። ነገር ግን በይበልጥ የምንሄድበት ነገር እንዲኖር አንተ ተረጋግተህ የተፈጠረውን ነገር እንድትነግረኝ እፈልጋለሁ።
ሀሳቤን ተረድተኛል?
ተረጋግቼ የምነግርህ ነገር ምንድን ነው? ምን ልንገርህ? ተረጋግቼ ምን ልንገርህ? ምንም እኮ የሚነገር ነገር የለም።
የምትነግረኝ እነዚህ ነገሮች እንዴት ተፈጠሩ የሚለውን ነገር እርግጠኛ መሆን እፈልጋለሁ። ያን የምፈልገው ከእናትህ ጋር በዙሪያቸው ነው የምትሆነው። አንተም የኔም ሰዎች እነሱ ጋርም ደውዬ
ሰዎች እኮ በዙሪያ ላይ ነበሩ። እሱን አልካድኩም፣ እያመንኩልህ ነው።
በጣም
ግን ነገር የአንተ ሰዎች እዛ ቦታ ላይ መሆናቸው ምንም ነገር የፈጠረው ነገር የለም። ምንም መፍትሄ አልሰጡኝም ነው እያልኩ ያለሁት። አሉ አልክ እንጂ እኮ መፍትሄ ካልሰጡኝ መኖራቸው ትርጉሙ ምንድን ነው? ቆይ ታዲያ
ይኸውልህ የተፈጠሩት ነገሮች በጠቅላላ እንዳስረዳህ እርዳኝ፣ መጀመሪያ አግዘኝ። ይኸውልህ እናትህ ምንም ችግር የለባቸውም ከነዚህ ሰዎች ጋር። ሀሳቤን ተረዳኝ። ችግር ያለባቸው ከአንተ ጋር ነው። እነዛን ችግሮች ደግሞ ለማስተካከል አንተ መረጋጋት መቻልና እናትህን መርዳት ማገዝ፣ ወደ እናትህ መሄድ መቻል አለብን። ከአንተ ጋር በተጨቃጨቅኩበት ሰዓት ብዙ ስራው እሰራለሁ። ወደ እናትህ አንድ እርምጃ እቀርባለሁ። እኮ መረጋጋት መቻል ይኖርብሃል።
ምንድን ነው የምረጋጋው? በአንተ ምክንያት እኮ ነው እንደዚህ የሆነው።
ሰው ካልተረጋጋ ምን ማድረግ እንችላለን ነው?
አንተ እናቴ ታግታ እንዴት ነው የምረጋጋው? አንተ እንዴት ነው የምታስበው? ቆይ ምንድን ነው የሚገባህ እንዴ?
ይገባኛል። ከአንተ በላይ እነዚህ ይኸውልህ
በእኔ ቦታ ካልሆንክ አይገባህም ምንም። እናቴ ታማለች እኮ። እስቲ ዝም በይ በእናትሽ። አንቺ ደግሞ
እባክሽ ቤዛ፣ እባክሽ ይኸውልሽ
እንዴ አንተ ስለ ጮክ የሚመጣ ነገር አለ?
ዝም በይ። በአንቺ ምክንያት መሰለኝ ይሄ ሁላ ነገር የተፈጠረው። ያን ሁላ ነገር ማን ተናገር ያለሽ?
በአንቺ ምክንያት አበለኝ።
ማን ተናገር ያለሽ?
እሷ አንተን ለመርዳት ነው ይሄንን ነገር ያደረገችው።
ማን ተናገር ያለሽ?
አንተን ለመርዳት ነው፣ አንተን ለማገዝ ነው።
ምን ረዳችኝ? እናቴን አሳገታችኋት እኮ በቃ ሌላ ምንም የተፈጠረ
አንተ ከዛ ወንጀል ዓለም ወጥተህ ራሱ ሰላማዊ እንቅልፍ እየተኛህ አይደለም? ይቺ 3 ቀን እንኳን ስለራካቸው
ምንድን ነው የራኳቸው? እናቴ ተይዛለች እኮ። እናቴ ተይዛ ምንድን ነው ራኳቸው የሚባለው?
ነገ ከነገ ወዲያ ደግሞ ከዚህ የተሻለ ህይወት እንድትኖር ነገሮች እንዲስተካከሉ አሁን ግን ነገሮች ማስተካከል ይኖርብናል።
ምንም የተሻለ ነገር አይመጣም።
ትክክል ነህ፣ መናደድ ይገባኛል፣ ስሜታዊ መሆን ይገባኛል።
ምንም አይገባህም።
ነገር ግን ጊዜ አናጥፋ።
ቢገባ ኖሮማ ትረዳኝ ነበር። ምንም አይገባህም። ምንም እየተረዳኝ አይደለም እኮ ያለበት ሁኔታ።
የምትቆጣኝን ያህል ተቆጣኝና ከዛ በኋላ ወደ መፍትሄው እንሂድ። እኔ እንዳልኩ እሺ፣ አውራ አንተ አውራ።
የኔ ሰዎች አሉ ብለህ ነበር አይደል?
አዎ።
የአንተ ሰዎች መኖራቸው ምንድን ነው ትርጉሙ?
የኔ ሰዎች መሆናችን እስካሁን ባለው condition ላይ አንተ በደህና መሆንህ ራሱ ለየኔ ሰዎች መኖራቸው
እኔ እንዴት እዚህ እንደመጣሁ ራሱ ታውቃለህ? አታውቅም።
አውቃለሁ።
ምንም አታውቅም።
እያንዳንዱ ሰዎች በየአምስት ደቂቃ ሪፖርት ያደርጋሉ።
ምንም የምታውቀው ነገር የለም። ምን ሪፖርት ያደርጉልህ? ምን ሪፖርት ያደርጉልህ?
ይኸውልህ የኔ ሰዎች ሊዘናጉበት የሚችሉትን ሁለት ነገሮች ልንገርህ። ቢሆን ራሱ አንድ በእኔ ትዕዛዝ ነው ተውት ካልኳቸው ነው። ሁለተኛው ደግሞ ልንገርህ፣
ለዛ ነው አይተውኝ። ለዛ ነው እናቴ የታገተችው።
በፍጹም።
ለዚህ ነው የታገተችው። እስቲ አንቺ
በፍጹም ይኸውልሽ ቤዝ አንድ ነገር እንትን በይው እሺ። ትንሽ ነገሮችን በትክክለኛ መንገድ እያሰበ ስላልሆነ ነው፣ ስለተናደደ ነው።
እኔ ያልተጎዳው ነው የሚመስለው፣ ያልተጎዳው ነው
ምንድን ነው የተጎዳሽው? የኔ እናት እኮ ነች የታመመችው። የኔ እናት እኮ ነች የተያዘችው።
እሱን አውቃለሁ፣ ግን
ምንም አታውቂም። ብታውቂ ኖሮማ እንደዚህ አታደርጊም ነበረ።
ይኸውልህ እሷ ከአንተ እኩል ታስባለች እሷ።
ወደዚህ ሂጂልኝ።
ይኸውልህ ስለምታስብ ይኸውልህ ና ወደዚህ ጋር እሱ ጋር ዝቅ ያለ ቦታ ነው እንትኑ እንዳይመጣ። አየህ ይኸውልህ ስለ እናንተ ስለምትጨነቅ ስለ አንተና ስለ አንተ ስለምትጨነቅ እኮ ነው።
ምንም አትጨነቅም።
ደውላ
ብትጨነቅ ኖሮ የሁላ ነገር ባላወራሽ ነበር። መጀመሪያ ባትናገር ኖሮ እኮ እናቴን ባልታገተች ነበር።
እዛ ወንጀል ያ ሁሉ ወንጀል ዘላለምህን እዛ ወንጀል ውስጥ ተጨማልቀ መኖር ነበር የምትፈልገው?
መናገሬ እኮ ነው የሁሉ ጥፋት ያመጣው አይደል እንዴ? ዝም ብል ምንም አይፈጠርም ነበር። ምንም አይፈጠርም ነበር። አዎ።
እነዛ የሚሰውት የሚሆኑት የሚጠፉት ነፍሶች በጠቅላላ አንተ በምታደርገው ጥቃቅን አስተዋጽኦች እንደሆነ አታውቅም።
ምን አገባኝ?
ምን አገባኝ?
አዎ በመናገሬ እናቴ እየተጎዳች አይደል እንዴ ያለችው?
እሺ ተረጋጋ።
እናትህን የጎዳኸው አንተ የሰራኸው ወንጀል ነው። በፊት ላይ እነሱ ስትረዳቸው የነበረው ነው እናትህ እንድትጎዳ የሚያደርጋቸው። አሁን ግን ይህንን ነገር ለማስተካከል ማለት ነው አንተ መስተካከል መጀመሪያ መቻል ይኖርብሃል። የምትስተካከለው እኔ ልትረዳኝ ስትችል ነው። አሁን ደግሞ ትክክለኛው መንገድ ላይ ነው ያለው።
ምንም መስተካከል የሚባል ነገር የለም። ምንም መስተካከል የሚባል ነገር የለም። ወዴት ነው የምስተካከለው?
አለ አንተ መረጋጋት።
እናቴ ታግታ ነው የምስተካከለው?
እናትህን እናስለቅቃቸዋለን። ታግተው ከሆነ የተፈጠረ ክፍተት አለ። ያቺን ክፍተት እኮ ለማስተካከል በትክክል እመናት። እሷን እንኳን እኔም ባታምኝ እንኳን እሷን እመናት።
ምን አግኝቼ ልመናት? ምን አግኝቼ ልመናት?
ሰው ታዲያ እናስተካክለው፣ ጊዜ እንውሰድ፣ ወይ ደግሞ አውርተህ ጨርስና ከዛ እኔ የማወራውን ነገር አዳምጠኝ። ነገሮችን ለማስተካከል ጊዜ ያስፈልገናል። ጊዜ እንውሰድ። ተንፍስ አንተ፣ መረጋጋት ያስፈልጋል። የችኩል የባሰ ስህተት እንድንሰራና የማይሆን ነገር እንድናደርግ ነው የሚያደርገን። Please እባክህ ተረጋግተህ መሆን መቻል ይኖርብሃል። በጣም ጥሩ። ይኸውልህ አሁን መጀመሪያ በደንብ ተንፍስ። እኔ የራሴ ሰዎች ጋር እደውላለሁ። ሰዎች ጋር እደውልና ማለት ነው ምንድን ነው የተፈጠሩት ነገሮች፣ ስለዛ ነገሮች እናጣራለን። እዚሁ እንትን እንላለን። እሺ ተረጋጋ። መጀመሪያ እኔ እደውላለሁ፣ እንዴት ነው ይሄ ነገር የተፈጠረው ብዬ። እሺ መረጋጋት ግን መቻል ይኖርብሃል መጀመሪያ።
እሺ ደውል፣ ቶሎ በል።
Okay፣ 5 ሰከንድ ስጠኝ። ወይ ጉድ!
Hello hello፣ አይሰማም? አለን። እኔ የምልህ የዮሴፍ እናት ጋር የተፈጠረው ነገር እንዴት ነው የተፈጠረው? ምንድን ነው የተከሰተው ነገር?
ምን መሰለህ አነሽ፣ እኛ እየተከታተልናቸው ነበረ። ማለት ምንም እንደምታውቀው እንግዲህ በየ5 ደቂቃው ነበር ሪፖርት እያደረግንልህ የነበረው አይደል?
እሱን እየጠበቅኩ ነበረ መዘግየታችሁ። በዛ ላይ ደግሞ ከእናንተ ቀድሞ የደረሰኝ ነገር አለ። እዚህ ምንድን ነው የተፈጠረው ነገር? ሳትንተባተብ ንገረኝ።
እኮ እየተከተልናቸው ነበረ። የሆነ ሰዓት ላይ እናቱ ታማው ነው መሰለኝ ይዟቸው ሲወጣ እኛ እስከ ሐኪም ቤት ምናምን ተከትለናቸው ነበር።
Okay እሺ።
ከዛ በኋላ ግን የተከሰተው ነገር ብንጠብቅ ብንጠብቅ ሊወጡልን አልቻሉም። ከዛ ውስጥ ገብተን ስንፈልግ የሉም። ሆስፒታል ነው ያሰብነው፣ ግን ልናገኛቸው አልቻልንም። ያው በጀርባ በኩል እንዳመለጠን ነው የተሰማንና ለዛ ነው ያልነገርን፣ ፈርተን ነው።
ከጀርባ በኩል ያመለጠን ማለት ራሱ ኃይሌ ነበር ይዟቸው ሄደ ሆስፒታል ማለት ነው።
አዎ፣ ተደብቆ ወጥቶ ነው። በፊት ለፊት በኩል ነበር የገባው፣ ግን ጀርባው ላይ ሌላ በር ነበረችው። በእሱ በኩል አምልጦናል።
ጤነኛ አይደለም እንዴ? እዚህ መጥቶ እኮ። Okay እሺ፣ አመሰግናለሁ። እናንተ ግን በቻላችሁ መጠን ያላችሁበት ቦታ ክትትላችሁን አጠናክራችሁ ቀጥሉ። መልሼ እደውላለሁ። አዎ።
ከዛ በነገርከን አድራሻ አጋቾች ጋር ምናምን ያልከን ቦታ ላይ ሄደን ነበረ። እዛ ደግሞ ልናገኘው አልቻልንም። ሌላ አድራሻ ምናምን ቀይረው ከሆነ check አድርግ።
Okay እሺ፣ እሱን አጣርቼ ደግሞ እደውልልሃለሁ መልሼ። Okay፣ በጣም ጥሩ። አንተ ምን አይነት ስህተት ነው የሰራኸው? ምንድን ነው ያደረግከው? እንደዚህ አይነት ስህተት እንዴት ትሰራለህ? አንተ በሰራው ስህተት ገና መጥተህ እዚህ ትጮኻለህ። እናትህ አንድ ነገር ቢሆኑ ለዚህ ነገር ተጠያቂው አንተ ነህ።
ይኸውልህ አዳምጠኝ።
አንተ ባደረግከው ነው እኔን የመታኸኝ?
ምን ለምን እናትህን ከሆስፒታል ከኔ ሰዎች የኔ ሰዎች አንተ አለህ ብሎ ነው እንደዚህ አይነት ስህተት እንዲሰራ የፈቀዱት?
አዳምጠኝ።
ባደረግከው ነው እኔን
ይኸውልህ እየሰማኝ ነው? ቁጭ በልሽ።
ደግሞ እዚህ መጥተህ አናግራት።
እኔን አናግረኝ።
አዎ ትክክል ናት፣ እውነቷን ነው። እናትህን የፈጠርከው ለዚህ እውነቷን ነው። ጥፊ አይደለም አንተ እናትህን የገደልካቸው በራስህ ልታፍር ነው የሚገባው።
የአንተ ሰዎች አሉ አይደል እንዴ? እንደዛ ከሆነማ እኮ እየተከተሉኝ ነበር አይተሃል?
የኔ ሰዎች እኮ
አላየህም? በቦታው ላይ ነበር አልነበርኩም። በቃ ዝም በል ዞር በይ አንቺ አያገባሽም።
እንዴት እንደዚህ ተረጋጉ። ይኸውልህ የኔ ሰዎች የተዘናጉት ነገረ የራሱ እናት ጋር እንደዚህ አይነት ነገር እንዴት ይሰራል ብለን አሰብን። ለእናቱ ትተንለት ነው ምናልባት ልብስ ሊቀይርላቸው ይሆናል ብለን አስበን ነው አሉ። አንተ የሰራኸው ስህተት ነው ይሄ የአንተ ስህተት ነው። እንዴት አንተ ከኔ የኔ ሰዎች ይኸውልህ ትክክል ይኸውልህ
ህሊና እንኳን አይወቅስም። ምንም ነገር አታፍርም? አንተ በሰራኸው ስራ አንተ እኔን መታኸኝ አይደለ? ጭራሽ እኔን ልትወቅሰኝ ሞከርክ።
ይኸውልህ ይሄንን ነገር ማለት ይኸውልህ አሁን በመጫወጫ ጊዜ
በአንተ እንዴት ልተማመን? ቆይ እንዴት ነው የምተማመነው?
እንዴት ነው የማትተማመነው? እስካሁን የተፈጠረ ስህተት ነበረ። የኔ ሰዎችን ሰምታቸዋል አይደል እንዴ? እራሱ ኃይሌ ገባ ልብስ ሊቀይርላቸው መስሎን ነው በር ላይ ቆመን ባለንበት condition ላይ ይዟቸው በጓሮ በር የወጡ አሉ።
ወደ
ሌላ ሰው ቢገባ አብሮ ተከትለው ይገባሉ። አንተ ግን ስለነበር ምንም የምታውቂው ነገር አለ?
ዝም በይ አንቺ ምንም የምታውቂው ነገር የለም። ቦታው ላይ አልነበርሽም። ዝም በይ።
ያታለልከኝ እኔንም ነው ያታለልከኝ።
እንዴት እንደዚህ አይነት ነገር ትሰራለህ?
ይሄን ያህል እኔ እኮ ለአንተ ተከራክሬልህ ነበር፣ ተከራክሬልህ ነበር እኮ፣ በጣም እኮ ነበር የተጨነቅኩት። እንዴት ነው እንደዚህ የምታደርገው?
ኃይሌ እንዴት እንደዚህ አይነት ስህተት ትሰራለህ?
ስማኝ፣ አዳምጠኝ እሺ ልንገርህ።
እኔ ነኝ ያናገርኩህ።
እስቲ ዝም በይ እስቲ። አንቺ በቦታው ላይ መች ነበርሽ? በቦታው ላይ መች ነበርሽ?
በቃ ተይው፣ ይኸውልሽ፣ አይዞሽ ቤዚ፣ አንቺ ተይውና እሱ ይኸውልሽ፣ ተረጋጊ፣ መረጋጋት ብቻ ነው።
እንዴ በቦታው ላይ መች ነበርሽ?
ይኸውልህ እኔን አዳምጠኝ።
እኔ ልንገርህ፣ በቦታው ላይ የነበርኩት እኔ ነኝ አይደል?
አዎ።
አንተ አልነበርክም፣ እሷም አልነበረችም። ልንገርህ፣ እኮ ልንገርህ፣ አዳምጠኛ ታዲያ።
እኮ ይኸውልህ እኮ ይኸውልህ አንድ ነገር እኔም ግልጽ ላድርግልህ። መጀመሪያ የኔ ሰዎች አንተ ባትሆን ኖሮ ይሄን ስህተት በፍጹም ሊሰሩት አይችሉም ነበር። ምክንያቱም አዳምጠኝ አዳምጠኝ።
ልንገርህ፣ የተፈጠረውን ልንገርህ።
የኔ ሰዎች ማለት ነው አንተ ለእናትህ መድኃኒት ወይም ደግሞ የሆነ ምግብ ሊሰጣቸው ነው ወይ ልብሳቸው ሊቀይርላቸው ነው ብለን አስበን ነው ከውጭ የቆምነው። የራሱ ሰው ራሱ ያስመልጣል ብለን አላሰብንም። በጓሮ በር ነው ይዟቸው ወጡ አለ። አንተ ነህ ይህንን ስህተት የሰራኸው እንጂ የኔ ሰዎች አይደሉም ወይ እኔ አይደሉም። የኔ ሰዎች ትክክለኛ ስራቸውን እየሰሩ ነበር። በጣም በጣም ከአንተ ማይጠበቅ ስራ ነው የሰራው። እናትህ እዚህ ሁሉ አደጋ ውስጥ የገቡት ከዓይንህ አንድ ደቂቃ ከኔ ሰዎች አይን ሲሉ ነው።
አንዴ አዳምጠኝ፣ አንዴ አንዴ እኮ ልንገርህ፣ አዳምጠኝ።
ስለዚህ የተፈጠረውን ነገር
እንደዚህ የተቋቋ እንዴት ነው ታዲያ? እንዴት
አሁን ተሰማ፣ አሁን ቆጨ። ያ ሁሉ ሰዓት አዳምጠኝ ስልህ ያ ሁሉ ስትንጨረጨር የነበረው ወኔ ሁሉ ጠፋ። እሺ አሁን የተፈጠረውን ነገር ቁጭ በል ተቀመጥ። ነይ አንቺ ቁጭ በይ እዚህ ጋር።
እኔ ከዚህ ጋር መቀመጥም አልፈልግም።
እባክሽ ነይ ቁጭ በይ። ቤዛ እባክሽ ተቀመጪ፣ ነይ ተቀመጪ፣ ነይ ተቀመጪ፣ ነይ ተቀመጪ፣ በቃ ይኸውልህ አሁን መጀመሪያ ተረጋጋ። እሺ፣ እንዴት ነው የተፈጠረው? የት ነው ምንድን ነው የተፈጠረው? ስላለው ነገር በጠቅላላ ታወራኛለህ። ምንድን ነው የተፈጠረው? ከመጀመሪያ ጀምሮ ጊዜ የለንም፣ ሰዓት የለንም። ስለ ነገሩ አውራኝ በቃ። እንዴት ይሄ ነገር እንደተፈጠረ ንገረኝ።
ይኸውልህ እናቴ ታማ ነበረ። እናቴን ከዚህ ሆስፒታል ይዣት
የኔ ሰዎች እስከዛ ድረስ አብረው ነበሩ፣ ሆስፒታልም ነበሩ እነሱ።
አብረውን ነበሩ። አልክድም። እኮ አዳምጠኝ፣ እየነገርኩህ ነው። አንተ ሰዎች ሆስፒታል ድረስ ነበሩ፣ አብረው የነበሩ።
በጣም ጥሩ።
አዎ አንተ ሰዎች እንዳሉ እኮ አልክድም። ግን ደግሞ በቃ ያለው ሁኔታ ሆስፒታል ክፍል ውስጥ ገብተን ነበር ከእናቴ ጋር።
ሆስፒታል ክፍል ውስጥ ገባችሁ።
ከዛ ያለው ሁኔታ ምንም አላማረኝም። በቃ
የኔ ሰዎች የሆስፒታሉ ክፍል በሩ ላይ ቆመዋል። አንተ ወደ ውስጥ ገብተሃል።
ገብቻለሁ እኮ እየነገርኩህ ነው።
በቃ አትንተባተብ። እየዋሸ ነው እንዴ? አሁንም ለምንድን ነው
እስቲ አዳምጪ። በቃ በቦታው ላይ አልነበርሽም። ለምን ዝም አትይም አንቺ? አዳምጪ በቃ።
በፊት የዋሸው ነገር ይበቃል። በቃ አሁን ቢያንስ እውነቱን ተናገር። እንዴት አንተ እንዴት እንደዚህ አይነት ስህተት ትሰራለህ? እንዴት
እንዴት አይገባሽም? እናቴ እኮ ነች የተወሰደችው። እንዴት ነው ሊገባሽ አልቻለው አንቺ?
ያወቅኩበት ቀን የተረገመ ይሁን ሰይጣን።
ቤዛ በቃ በፈጠረሽ አንድ ሰከንድ ብቻ ነገሩን ንገረኝ።
ይኸውልህ አንተ ሰዎች እርግጥ ነው በር ላይ ነበሩ።
እንዴት ተፈጠረ ይሄ ነገር?
ያለው ሁኔታ ምንም ስላጠራጠረኝ በቃ በጓሮ በር አድርጌ አክስቴ ጋር ይዣት ልሄድ እያለ ይዣት ወጣ። በቃ አክስቴ ጋር ልወስዳት ነበረ፣ ይዣት ወጣ። ከዛ ይዣት በወጣ አጋጣሚ መርፌ ወጉኝና እኔ እናቴን ይዟት ሄዱ። በቃ የተፈጠረው ነገር ያ ነው።
ኃይሌ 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 የሰራኸውን ስትመለከት የኔ ሰዎች እንዳለ ሰምተዋል አይደል?
በቃ
ላውር ላይ ሆስፒታሉ ድረስ አብረን ሄደናል።
ምን ላድርግ በቃ?
ክፍሉም ሲገባ ክፍሉ በር ላይ ቆምን። ክፍሉ በር ላይ የቆምነው ደግሞ ኃይሌና እናቱ ሲገቡ ልብስ ሊቀይርላቸው ወይም መድኃኒት ሊሰጣቸው ነው ብለን በማሰብ ነበረ። የራሱ እናትን ሰው ይዞ አይጠፋም አያግትም ብለን አንተ በጓሮ በር እንዴት ይዘህ ትፈታለህ?
በአንተ እንዴት መተማመን አልቻልኩም ታዲያ።
እንዴት በእኔ መተማመን አትችልም? እስካሁን የተፈጠረ ስህተት አለ? እናትህ ከኔ ጋር ከኔ ሰዎች ጋር ሆነው የለም።
እናትህ የሆነ ነገር ብትሆን በእኔ ምክንያት በራስህ
አንተ ግን ለአፍታ ይዛቸው ስትወጣ የሁሉ ነገር ተፈጠረ። ምን ያህል ሰዎቹ እየተከታተሉ እንደሆነ ተመልከት።
ይኸውልህ
ማይሰራ ማይሆን ነገር ነው ያደረገው። የሁሉ ነገር የተፈጠረው በአንተ ነው። ይኸውልህ ኃይሌ፣ ከዚህ በኋላ ያሉትን ነገሮች በቃ አሁን መጸጸት ምንም አያደርግም። ከዚህ በኋላ ግን አንዲት አይነት ስህተት ብትሰራ አንተም ላይ ለሚሆነው እናትህ ላይ ለሚደርሰውም ነገር ምንም አይነት
ግራ ገብቶኝ እኮ ነው፣ ጨንቆኝ እኮ ነው። እንዴ አንተ እንዴት ነው የምታስበው? እኔ ለእናቴ ማላስብ ነው አድርገህ ነው እንዴ የምታስበኝ?
ስለዚህ ለእናትህ ብታስብማ የምልህን ነገር እግር በእግር ታደርግ ነበር፣ ቃል በቃል ታደርግ ነበር።
ይሄን ያህል ክፉ ሰው አድርገህ ነው እንዴ የምታስበኝ? እንዴ ልተማመን? ቆይ እንዴት መተማመን እችላለሁ?
እንዴት ልተማመን? ምን የተፈጠረ ችግር?
በር ላይ ከመቆም ውጭ እኮ ምንም የሚያደርጉት ነገር የለም።
አየህ፣ የሚያደርጉትን ነገር እየሰሩ ያሉትን ስራ እነሱ ነው የሚያውቁት። አንተ ግን ምንም ነገር ነው ያላደረገው። እናትህን ለአንድ አፍታ ከዓይናቸው አምኖ ዞር ስታደርጋቸው እናትህን አሳልፈህ ሰጠህ ለነዛ ወንጀለኞች። የኔ ሰዎች ባሉበት ሁኔታ ወንጀለኞቹ እነዚህ የኔ ሰዎች እንዳሉ ስለሚያውቁ ነበረ እስካሁን አጠገባቸው ያልደረሱት። ለአፍታ ከዓይናቸው ዞር ስታደርግ ለአንተ በተሰጠህ እምነት ግን እናትህን አሳልፈህ ለነዛ ወንጀለኞች ሰጥተሃል። ይሄ ያንተ ችግር ነው፣ የኔ ሰዎች ችግር አለ። እዚህ መጥተህ ትደነፋለህ ገና።
መደንፋት አይደለም እኮ በቃ እኔ ግራ ስለገባኝ አክስቴ ጋር ይዣት ልሄድ ነው የወሰንኩት። በቃ ምንም አማራጭ የለኝም።
ይህ ነገር እንዴት እንደሚፈጠር መጠርጠር፣ ሁሉም አይኖች ወንጀለኞቹ አይን አንተ ላይ እንደሆኑ እንዴት ማሰብ ይገባል? ለምንድን ነው እኔ ጊዜ ማቃጠል ስለፈለኩ ነው እንዴ? ሰዎች ሌላ ስራ አይሰሩ? ያንተ ሰው ጋር ምን ያደርጋሉ? ይህ አደጋ እንዳለ ስላወኩ ነው ስለምናቀም ጭምር ነው ሆስፒታል የሄድክበት ሽንት ቤት በር ላይ ሳይቀር የሚከተሉ የኔ ሰዎች ነግሬሃለሁ። የዛኔ እንዴት እርግጠኛ ልሆን እችላለሁ ብለህ እንኳን ስትለኝ እነዛን ሰዎች አሳይቻለሁ።
ግን ማለት ነው ይኸውልህ ምን አለ መሰለህ እዚህ ይዣት ብመጣ ይኸውልህ ስማኝ፣ እዚህ ይዣት ብመጣ ተመሳሳይ ነገር ነው የሚፈጠረው።
የኔ ሰዎች
በቃ ቤቱም እዚህ ተከራይቶ ስለነበር በቃ እዚህ ቢመጡ ተመልሼ ይዣት ብመጣ የሚፈጠረው ነገር እኔን ከማገት ወይም ደግሞ እሷ ላይ አደጋ ይደርስባታል ብዬ ከማሰብ አክስቴን ቤቷን አያውቁትም በማለት በቃ ወደ እሷ ጋር ይዣት ልሄድ ነበር እየወጣሁ የነበረ
የተሳሳተ ስራ ነው የሰራው።
አውቃለሁ እኮ በቃ ምን ላድርግ እሺ።
ስለዚህ ወደ መፍትሄው እንሄዳለን።
በሰዓቱ እኮ ጨንቆኝ እኮ ነው። ምን ላድርግ እሺ፣ ግራ ገባኛ። በእኔ ቦታ
ለእኔ ብትነግረኝ፣ እኔ ብታማክረኝ ምን አለ?
ምን ታረጊ ነበር? እሺ ምን ታረጊ ነበር? በቦታው ላይ ምን ታረጊ ነበር?
አገናዝባለሁ።
ይኸውልህ አንተ ስለጨነቀ የተፈጠረ ነገር ነው ይገባኛል። ነገር ግን አሁን ጊዜ እያቃጠልን ስለሆነ ማለት ነው አንተ ማድረግ የነበረብህ እንደዚህ አይነት ነገሮች እየተሰሙኝ ነው ደህንነቴ ትክክል እየሆነ እየተሰማኝ አይደለም ብለህ አንድ ስልክ እኔ ጋር ብትደውል የበለጠ ነገሮች ይጠናከሩና የበለጠ እናንተ ደህና የምትሆኑበትን ነገር እንፈጥር ነበር። ግን እስካሁንም ምንም የተፈጠረ ስህተት ችግር አልነበረም። የእኔ ሰዎች በየአምስት ደቂቃ እኔ ጋር ሪፖርት ያደርጋሉ፣ ቢሮ ሪፖርት ያደርጋሉ። እያንዳንዱ ነገር ሁሉ ነገር በቁጥጥራችን ውስጥ ነበረ። አንተ ነህ ያበላሸው። እንዴት አንተ እናትህን እንደዚህ አይነት ነገር ውስጥ ትከታለህ ብለን እንጠርጥረኛ። በጣም ትልቅ ስህተት ነው የሰራው። የሆኑት ግን ሆነዋል።
ግራ ገብቶኝ እኮ ነው። በቃ ምን ላድርግ እሺ፣ እኔ ጨነቀኝ እኮ እሺ።
Okay እሺ፣ በቃ እንደዚህ ታደርጋለህ። አሁን አንተ ተረጋጋ። መፍትሄው ምን መሰላችሁ? እናንተ ትረጋጋላችሁ። ሁሉንም ነገር ማለት ነው በእርጋታ እናንተ የተፈጠሩትን ነገሮች በጠቅላላ አውቃችኋል። አሁንም ከእኔ ከምላችሁ ነገሮች ውጪ የምታደርጓቸው ነገሮች ሁሉ አደገኛ መሆናቸውን እንድታውቁ ፈልጋለሁ። በተረጋጋ መንፈስ የትም ነገር የትም ቦታ እንድትሄዱ አልፈልግም።
ተረጋግታችሁ ቁጭ በሉ።
እናት ያለችበትን ቦታ ታውቃለህ?
እናውቃለን፣ እንደርስበታለን።
እኮ ነው።
እንደዛ አይደለም። ተረጋጋ። አሁንም
ምን እሰራለሁ ታዲያ?
ይኸውልህ ገና አሁን ነው ነገሮችን የምናውቀው። የት እንዴት የሚለውን ነገሮች 2 ሰከንድ 3 ሰከንድ ወስደን ገና ማገናዘብ ማስተካከል ይኖርብናል። መረዳት ይኖርብናል የተፈጠሩትን ነገሮች። እንዴ
ታዲያ ካወቅኩ እዚህ ምን እሰራለሁ? እሺ ተቀምጬ እኔ እሺ
ይኸውልህ እናውቃለን ስንል እንደርስበታለን በሚቀጥሉት 10 15 ደቂቃዎች ያልበለጡ ጊዜ። ነገር ግን አንተን ይህንን በማስረዳት የምናቃጥለው ጊዜ እናትህም ላይ መልሶ ደግሞ አንተም ላይ የኔም ሰዎች ላይ አደጋ ታጋርጣለህ። በአንተ ችኩልነት፣ የአንተ ችኩልነትና ስሜታዊነት እናትህ ላይ የተፈጠረውን ነገር እያየህ ነው አይደለ? ስለዚህ ምንድን ነው የማትረጋጋው? ስለዚህ ነገሮችን ተረጋጋ እባክህ፣ እንድረዳ እርዳኝ። አንተ ላይ ምንም አይነት ስህተት እንዲፈጠር አልፈልግም። አንተ ግን በችኮላና በስሜታዊነት ሳታገናዝብ የምታደርጋቸው ነገሮች መላው ቤተሰቡን አደጋ ላይ እየጣልክ ነው ያለው። እምልህን ነገር መጀመሪያ ተረጋጋ። አሁን የሰራኸው ስህተት በአንተ ስህተት መሰራቱን እርግጠኛውን እመን። ስለዚህ ከዚህ በላይ እባክህ ጊዜ ማቃጠል አልፈልግም። እናንተን እዚሁ እነ ቤዛ ቤት ትቻችሁ እሄዳለሁ። እኔ ማጣራት ማስተካከል ያለብኝን ነገሮች አስተካክላለሁ። ከመደወሌ በፊት ግን ከዚህ ቤት እንዳትወጡ እኮ ንቅንቅ እንዳትሉ። አንተ ጨነቀኝ እንትና ላይ በሚል ስህተት ደግሞ አንተ ደግሞ ሌላ ነገር ሆነ የእናትህን ወይ የአንተን ሳናጣራ ነገሮችን እንዳናበለሻሽ ከዚህ ቤት ንቅንቅ እንዳትል። የኔ ሰዎች አሁን ይደወልላቸዋል፣ በአስቸኳይ ይመጣሉ። እዚህ የሁለታችሁን ደህንነት ያስተካክላሉ። ሌሎች ቀሪ ሰዎች አዎ፣ ይኸውልህ ሌሎች ሰዎች ደግሞ ከኔ ጋር የቀረውን ነገር ያስተካክላሉ፣ የእናትህን ጉዳይ። ስለዚህ ከዚህ ቤት ንቅንቅ ብለህ ሌላ ስህተት እንዳትሰራ። አንተ ተመልሰህ ከተያዝክ እናትህም አንተም ደህንነት መረጃ ለማጥፋት አንተንም እናትህንም ጸጥ ነው የሚያደርጓችሁ። ይህንን እወቅ። እንደዚህ አይነት ስህተት እንዳትሰራ። ለአንተ ነፍስ እንኳን የማትጨነቅ ቢሆን ለዚች ልጅና ለእናትህ ስትል አሁን ነገሮችን አስተካክል። ተረጋጋ። በቃ ከአንተ መጠይቅ እዚህ ቤት ብቻ እስኪደውልልህ ድረስ ተረጋግቶ መጠበቅ ነው። እባክህ ልታደርግልኝ ትችላለህ? ልታደርግልኝ ትችላለህ ወይ? እርግጠኛ መሆን ስላለብኝ ነው። ልታደርግልኝ ትችላለህ? ይሄን
እሺ በቃ ሌላ ምንም አማራጭ የለኝም።
እርግጠኛ ነህ?
አዎ እርግጠኛ።
እርግጠኛ ነህ? Hello hello። Okay፣ አዎ፣ okay፣ አዎ፣ እዛው ነው ያለሁት እና በፍጥነት ኑ፣ በፍጥነት አዎ። በቃ ከነሱ ጋር ትሆናላችሁ ሁለታችሁ። በጣም ጥሩ። ቅርብ ርቀት ላይ ነው ያሉት እና ምንም አይነት ስህተት ምንም አይነት ነገር እንዳትፈጽም ከዚህ በኋላ አንተን ትቼ ስወጣ አንተን ትቼ ስወጣ አንተ ስለ አንተ የማስብበት ምንም አይነት እንትን አይኖረኝም። ምክንያቱም ሌሎች የማስባቸው ነገሮች አሉ። ስለ እናትህ በጣም የተቻለን ሁሉ ማድረግ መቻል ይኖርብናል። ግን አንተ ትሄዳለህ፣ ትወጣለህ። ስለ አንተ ደግሞ ተመልሰን የምንጨነቅ ከሆነ ሌላ ነገር። አሁን በጥበቃችን ውስጥ ብቻ እንድትሆን ነው የምፈልገው። አትንቀጭቀጭ፣ አትንቀልቀል። በቃ እዚህ ቁጭ በል። የሰው አንድ ነገር እንዴት ማድረግ ያቅተዋል?
እሺ በቃ ሌላ ምንም አማራጭ የለኝም።
ከዚህ ቤት እንዳትወጣ። Okay cameraman ካሜራውን አጥፋውና በቃ አሁን ወደ እናቱ ቤት ወይም ደግሞ እዛ አካባቢ ስለ የሆነ አንዳንድ information ኦችን ማፈላለግ ይኖርብናል። ጊዜ ማጥፋት ስለሌለብን ከወዲሁኑ መውጣት ይኖርብናል። ተነስ።